ቪዲዮን tap tap አድርጎ share አድርጉልኝ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ተመልሼ ወደ እናንተ መጥቻለሁ። አምላኬን እግዚአብሔርን እጅግ አድርጌ ስለዚህ ጊዜና ሰዓት አመሰግናለሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እወዳችኋለሁ በጣም። Please ቪዲዮን tap tap አድርጉ፣ share አድርጉ፣ ሰዎችን invite አድርጉልኝ። የተወሰኑ ሰዎች እንዲገቡ ፈልጋለሁ። ጌታ ኢየሱስ ይባርካችሁ። Thank you, Holy Spirit. Thank you, Jesus. ቪዲዮን please share አድርጉት። Oh Lord Jesus, thank you, Father። እጅግ በጣም ደስ የሚል ሰላም እየተሰማኝ ነው ያለው። የሰላም መንፈስ በላዬ ላይ ያለ የደስታ መንፈስ። Okay፣ ዩቲዩብ ላይ እየተቋረጠ ስለሆነ ዩቲዩብ ላይ ያለውን አገልግሎት አቋርጨዋለሁ። መቋረጥ አለበት። በኋላ ከዚህ ከፌስቡክ ላይ ወስጄ እጭንላችኋለሁ። እዛ end stream yeah መቆም አለበት። Thank you, Father. Thank you, Holy Spirit። ቪዲዮን በምትችሉት ሁሉ አቅም share አድርጉ። ስለዚህ ቲክቶክ ላይ እና ፌስቡክ ላይ ነው ያለነው ማለት ነው። በፌስቡክ እና በቲክቶክ ላይ ነው ቀጥታ ስርጭት ላይ የምገኘው። የአምላካችን እግዚአብሔር ስም የተባረከ ይሁን። ቪዲዮን tap tap አድርጉ፣ share አድርጉ። ጄሪዬ ተባረኪ። ጌታ ኢየሱስ በነገር ሁሉ ይባርክሽ። ዘር ትውልዳችሁ የተባረከ ይሁን። ቪዲዮን share አድርጉ። ብዙ ሰዎችን invite እንድታደርጉ በጌታ ፍቅር እጠይቃለሁ። ፌስቡክ ላይ ያላችሁ እህት ወንድሞቼ የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። መሳይ የኔ ወዳጅ ስላየው ከአሜሪካ በጣም ደስ ብሎኛል። ጌታ ኢየሱስ በነገር ሁሉ ይባርክ። የሰማይ አምላክ እግዚአብሔር ደግሞ ዛሬ ተብሎ በተጠራው በዚህ ቀን እንግዳና ታላቅን ነገር በዚህ ጉባኤ መካከል ያደርጋል። አምነዋለሁ። አምላክ እግዚአብሔር የታመነ ስለሆነ። Thank you. አንዱ ዓለም ሰላም ላንተ ይሁን። Prophet, shalom to you, my brother, God bless you። ሀያል ሰው ሰላም ላንተ ይሁን። Thank you። ዘመናችሁ የተባረከ ይሁን። 90 ምናምን ሰው ይታየኛል ቲክቶክ ላይ። መድኃኒት የተባረኪ ብርሃኑ ፌስቡክ ላይ በጣም ብዙ ሰዎች እያየሁኝ ነው። አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ቪዲዮን share አድርጉ፣ ብዙ ሰዎችን invite አድርጉ። ደግሞ መንፈስ ቅዱስ ጌታ እግዚአብሔር በዚህ ማለዳ ይናገረናል። እግዚአብሔርን እጅግ አድርጌ ስለዚህ ጊዜና ሰዓት አመሰግነዋለሁ። መንፈስ ቅዱስ የተባረከ ይሁን። ጌታ ቸር ነው። እንደ እግዚአብሔር ያለ በዘመናት ሁሉ መካከል ማንም የለም። ብቻውን ድንቅና ተአምራት የሚያደርግ የዕብራውያን አምላክ ጌታ እግዚአብሔር የተባረከ ይሁን። Please ቪዲዮን አሁንም tap tap አድርጉ፣ share አድርጉ፣ ብዙ ሰዎችን invite አድርጉልኝ። Thank you, thank you, thank you, thank you, thank you። Share አድርጉ ቪዲዮውን፣ ብዙ ሰዎች እንዲባረኩ ፈልጋለሁ። ዛሬ የምናገርበት የእግዚአብሔር ሀሳብ የማይታየውን ማየት በሚል ነው። ሃሌሉያ። የማይታየውን ማየት፣ የማይታየውን ማየት የቻሉ ሰዎች በዘመናት ሁሉ መካከል አሸናፊዎች ናቸው። ሚስጥሩ ደግሞ አንድ ነው። የሚታየው ሀብት፣ ዝና፣ ክብር፣ ባለጠግነት ጊዜያዊ ስለሆነ የሚታየው ነገር ሁሉ ጊዜው ሲደርስ ልክ እንደ ማለዳ ጤዛ ደግሞ እንደ ተቀጠቀጠ ሸንበቆ ያልፋል። የማይታየውን ደግሞ ማየት የሚችሉ ሰዎች በዘመናት ሁሉ መካከል አሸናፊና ነገራቸው በዚህ ምድር ሳይሆን በሚቀጥለውም ዓለም ቀጣይነት ያለው የማይቋረጥ ማንነት ያለው ሆኖ ይቀጥላል ማለት ነው። እንግዲህ ኢያሱን ስታዩት ያ የእግዚአብሔር ሰው የቃል ኪዳን ሕዝብን ከባርነት ነፃ እንዲያወጣ በእግዚአብሔር በሲና ተራራ በእሳት ነበልባል በቁጥቋጦ የእግዚአብሔር glory ለሙሴ ከተገለጠበት microsecond ጀምሮ፣ ኢያሱ እና ሙሴ ከተገናኙበት microsecond ጀምሮ ኢያሱ ልጅነቱን ወጣትነቱን ወደ ጎን በመተው የዚህን ዓለም system በመናቅ በዘመኑ ሁሉ ባሪያውን ሙሴን እየተከተለ እየተከተለ የእግዚአብሔርን ዘላለማዊ ሐሳብ ሲያገለግል የነበረ፣ ገና በለጋ ዕድሜ በወጣትነቱ ሲኒማ ቤት የዚህ ዓለም system ሳይደልለው ሳያታልለው ነገሮችን ሁሉ ችላ በማለትና ናቅ በማድረግ መቅደስ አካባቢ፣ ድንኳን አካባቢ፣ የእግዚአብሔር ሀልዎት presence የእግዚአብሔር መገኛ በሆነው አካባቢ፣ የእግዚአብሔር ድምፅና የእግዚአብሔር glory ባለበት አካባቢ የማይጠፋ ሰው ነበረ።
ለዚህ ነው የሰማይ አምላክ እግዚአብሔር ሩቅ መሄድ ሳያስፈልገው ኢያሱን፣ መንፈስ ያለበትን የነዌን ልጅ ኢያሱን እግዚአብሔር የሚቀጥለውን ትውልድ በተለይ ደግሞ አዲሱን generation ሸለፈታቸውን እንዲያስወግድና ዮርዳኖስን ከፍሎ እንዲያሻግር የተስፋይቱ ምድር እንዲያወርስ እግዚአብሔር ለከበረ ነገር pick ያደረገው ለዛ ነው። ሰውየው ልጁ ገና በልጅነት እድሜው፣ በለጋ በወጣትነት እድሜው መቅደስ አካባቢ የማይጠፋ፣ በመገናኛው ድንኳን አካባቢ የሚያዘወትር ሰው፣ በስርዓትና በአግባብ የእግዚአብሔርን ድምፅ የሚለማመድ ሰው ነበረ። በብዙ patient የነበረ፣ በጣም በብዙ ትዕግስት እግዚአብሔርን ይጠብቅ የነበረ ሰው ስለነበረ እግዚአብሔር ብዙ ርቆ በእስራኤል ማህበር መካከል ሳይደክም እዛው በኢያሱ አጠገብ ያለውን፣ በሙሴ አጠገብ ያለውን ትንሹን ብላቴና ኢያሱን የሚቀጥለውን ትውልድ እንዲመራ እምነት በእሱ ላይ ጥሎ እግዚአብሔር በሙሴ ይሰራ የነበረውን ያንን glory በኢያሱ ላይ አስቀምጧል። ጌታ ኢየሱስ የተባረከ ይሁን። ዛሬ በዚህ አቅጣጫ ነው ማወራችሁ። ከሚታየው ይልቅ የማይታየውን ማየት፣ የማይታየውን ማየት የሚችሉ አይኖች ያሏቸው ሰዎች በዘመናት ሁሉ መካከል አሸናፊዎች ስለሆኑ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ቲክቶክ መንደር ያው ወንጌል አይወዱም፣ ያንገሸግሻቸዋል። ቃል ሲሰበክ አይወዱም እና ወሬ፣ ሐሜት ምናምን፣ ሰው ሲጣላ፣ ሲጋጭ፣ ሰው ሲጨቃጨቅ፣ ሲሰዳደብ ምናምን ነው የሚወዱት ብዙዎቹ። Genuine የእግዚአብሔር ነገር ደግሞ የሚናፍቁ የሚራቡ ደግሞ ሰዎች አሉ። ጌታ ኢየሱስ ስለእነሱ የተባረከ ይሁን። በዚህ በክርስትና የሃይማኖት ጥላ ውስጥ የሌሉ፣ እንደ ሸማኔ መወርወሪያ ከአንድ መንደር አንድ መንደር ነገር በማመላለስ በጣም የሚገርም ዶፓሚን በሰውነታቸው የሚያመነጩ፣ ሰው ሲጋጭ ሲሰዳደብ ብቻ ሐሴት የሚያደርጉ፣ በዛ ደግሞ ቀኑን ሙሉ ደስ እያላቸው የሚውሉ ሰዎች አሉ። እናንተ እዛ መንደር ግቡና በደንብ የሞቀ የደራ፣ ወንዶች እንደ ሴት ቡና ከበው እየጠጡ የሰው ስጋ የሚቦጭቁበት ጉባኤ ስላለ እዛ ጉባኤ ገብታችሁ፣ እዚህ መንደር ሐሜት የለም፣ ውሸት የለም። እዚህ መንደር ወንጌል ነው የሚሰበከው። የእግዚአብሔር ቃል ነው በስልጣን የሚወራው። ጌታ ኢየሱስ የተባረከ ይሁን። ስለዚህ የማይታየውን ማየት፣ ከሚታየው ይልቅ የማይታየውን ማየት የሚችሉ አይኖች ያሏቸው ሰዎች እጅግ በጣም የተባረኩ ሰዎች ናቸው። የሚታየው ነገር ክብር፣ ዝና፣ ባለጠግነት፣ የሚታየው ነገር ሁሉ ጊዜያዊ ስለሆነ መጽሐፍ ቅዱስ እንደዚህ ይላል። ትንቢተ ኤርምያስ ምዕራፍ 23 ላይ ቁጥር 28 ላይ ስንዴ ከገለባ ጋር ምን ኅብረት አለው? ጨለማስ ከብርሃን ጋር ምን መጋጠም አለው? ቃሌ እንደ እሳት ድንጋይንም እንደምታደቅቅ መዶሻ አይደለችምን? ይላል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ድንጋይን እንደምታደቅቅ መዶሻ ናት። የእግዚአብሔር ቃል እንደ እሳት ነው። እንደ እሳት ገለባን ይበላል፣ እርኩሰትን ይበላል። ስለዚህ ስንዴ ይልና ከገለባ ጋር ምን ኅብረት አለው? ምን መስማማት አለው? ምን መጋጠም አለው? ስለዚህ እናንተ የብርሃን ልጆች ናችሁ። ከጨለማ ጋር ህብረት የላችሁም። ከርኩሰት ጋር ህብረት፣ ከአመፀኞች ጋር ህብረት የላችሁም። ከዚህ ዓለም system ጋር ህብረት የላችሁም። ብዙ በዚህ በንቅሳቴ ጉዳይ ግራ አይግባችሁ። በእኔ ሁኔታ ክርስቶስ ኢየሱስን ሊገልጥ እግዚአብሔር አብ አባት የእኔ ሁኔታ ስላልከበደው በእኔ ሁኔታ የተገለጠውን የመንፈስ ቅዱስን አሰራር ብቻ አሜን ብላችሁ ተቀበሉ። እሱ በህይወታችሁ ፍሬ ስለሚያፈራ ማለት ነው። So tattoo ምናምን ምናምን እያላችሁ ብዙ አትጨነቁ። Okay፣ የእግዚአብሔርን የከበረ ነገር ነው እያካፈልኳችሁ ያለሁት። So ጥቂት ነገር ልበላችሁ። አንደኛ ዮሐንስ ምዕራፍ 2 ቁጥር 16 ላይ የእግዚአብሔር ቃል ሲናገር ዓለምን ወይንም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ይላል። ዓለምን ቢወድ። ስለዚህ ሲናገር የእግዚአብሔር ሰው ሐዋርያው ዮሐንስ ምን ይላል? ዓለምን ወይንም በዓለም ያሉትን አትውደዱ። ራሷ personally ይሄ cosmo ን ይሄ 3D ላይ ያለ ነው። ራሱ ይሄን 3D ውን ደግሞ በ 3D ውስጥ በዚህ በተገለጠው በአምስቱ የስሜት ሕዋሳት sense በምናደርገው በሚዳሰሰው cosmo በዚህ ምድር ውስጥ ያሉትንም ነገሮች አትውደዱ ይላል። In Jesus' mighty name። ስለዚህ ይሄንን ማየት የማይችሉ አይኖች መንፈሳዊ አይኖች የበሩለት ሰው ብቻ ነው። Because ይሄ በሚታየው ነገር ላይ dependent የሆነ፣ ጥገኛ የሆነ ማህበረሰብ በሚኖርበት መካከል no፣ የሚታየውን ነገር አላይም፣ የማይታየውን ነገር ማየት ችያለሁ በመንፈስ ዓለሜ ብሎ ለማይታየው ነገር የተከፈተና ለሚታየው ዓለም የተዘጋ ሰው በጣም he's brilliant። ያ ሰው አሸናፊ ነው። ያ ሰው ጀግና ነው። የሚገርማችሁ የማይታየውን ዓለም የእግዚአብሔርን ዓለም ማየት የሚችሉ ሰዎች በራሳቸው ለሚታየው ዓለም ደግሞ የማይጎሉ ሰዎች ናቸው። በምድርም 100 እጥፍ የሚሰጣቸው፣ በዛኛው ደግሞ ዓለም የዘላለምንም ሕይወት catch ማድረግ የሚችሉ ሰዎች ናቸው። አሸናፊዎች ናቸው። ገዢዎች ናቸው። ኢየሱስ ክርስቶስ ጌታ ነው።
ክብር ለመንፈስ ቅዱስ ይሁን። አሳፍ በመዝሙረ ዳዊት ምዕራፍ 73 ላይ አንድ በጣም powerful የሆነ ነገር ይናገራል። ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴ ሊወድቅ ጥቂት ቀረ። የኃጢአተኞችን ሰላም አይቼ በክፉ ሰዎች ቀንቼ ነበረ። ምን ማለት መሰላችሁ? ሰውየው በጽድቅ ጎዳና ውስጥ ያለ እግዚአብሔርን የሚፈራ ሰው ነው። አሳፍ እግዚአብሔርን በመፍራት፣ እግዚአብሔርን በማገልገል፣ ያ ብቻ ሳይሆን worship leader ነው። Worship leader ነው in a sense የመዘምራን አለቃ ነው። ትልቅ position ላይ ያለ ሰው ነው። ግን ባለበት position መባረክ ያልቻለ፣ አካባቢው ወይንም ደግሞ ጎረቤቶቹ አካባቢ ሰዎች እግዚአብሔርን ባለመፍራት ውስጥ ሲባረኩ፣ ልጆቻቸው እንዳሻቸው ወጥተው ሲቦርቁ፣ አይናቸው ስብ ሆኖ በእግዚአብሔር ላይ ስንፍና ነገር ሲናገሩ፣ ደግሞ the same time እድሜያቸው ሲረዝም እያየ በሰዎች መባረክና እሱ ግን እግዚአብሔርን በመፍራቱ፣ እግዚአብሔርን በማገልገሉ፣ በጽድቅ መንገድና ጎዳና በመሄዱ ምክንያት የሚደርስበትን መከራና ስቃይ የሚያወራበት ክፍል ነው። እጆቼን በማለዳ በከንቱ አጸደቅኩ፣ እንዲህ ብዬ ብናገር ብሎ በጣም በምሬትና በለቅሶ በእንጉርጉሮ ህይወት ውስጥ ሆኖ የሚናገረው መዝሙር ነው። መዝሙር 73 ላይ ሲጀምር ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው ብሎ ነው የሚጀምረው። እንዴት ቸር ነው። የእግዚአብሔርን ቸርነት፣ ልባቸው ለቀና ሰዎች የእግዚአብሔርን በጎነትና መልካምነት quote አድርጎ ይናገርና እኔ ግን እግሮቼ ሊሰናከሉ አረማመዴ ሊወድቅ ጥቂት ቀረ፣ የኃጢአተኞችን ሰላም አይቼ በክፉ ሰዎች ቀንቼ ነበረ ይላል። እና ስለነዛ ክፉ ሰዎች ሲናገር በሀብታቸው ላይ ሀብት ያከማቻሉ፣ ሰላም ናቸው፣ ለመሞታቸው መጣጣር የሚባል ነገር የለውም። ልጆቻቸው ይወጣሉ ይገባሉ፣ ሀብት አይናቸው እንዳውም ስብ ስለሆነ በድፍረት አፋቸውን ወደ ሰማይ አላቀው በእግዚአብሔር ዘንድ እውቀት አለን፣ እግዚአብሔር አዋቂ አይደለም ብለው በእግዚአብሔር ላይ ስንፍና ንግግር ሁሉ ይናገራሉ። እነዚህ ሰዎች እየተባረኩ፣ ነገራቸው እየበዛ፣ እያገቡ እየወለዱ፣ የሰሩት ነገር እየበዛ እየጨመረ እየመጣ፣ እኔ ደግሞ እግዚአብሔርን በመፍራት በጽድቅ በቅድስና ወደ ቤቱ ገብቼ እግዚአብሔርን በማገልገሌ ምክንያት የደረሰብኝ መከራ፣ ረሃብ፣ ችግር፣ ቸነፈር፣ ማጣት፣ ጉስቁልና ነው። ልክ ሚልኪያስ ላይ እንደተናገሩት ሰዎች ማለት ነው። እግዚአብሔርን ማገልገል ከንቱ ነው፣ ዝም ብለን የደከምነው ብለው በገበታዬ ላይ ጢቅ አሉብኝ እንዳለ መጽሐፍ ቅዱስ፣ አሳፍም the same አይነት ንግግር ይናገራል። Okay፣ በእነዚህ በሚባረኩ ሰዎች፣ በነገር ሁሉ እየጨመረ ነገራቸው በሚመጡ ሰዎች ልቡ ተይዞበት ልቡ ከብዶበት ነበረ። ለካ ይህ ሰውዬ ልቡ የከበደና የተጨነቀው ሰውየው ለሰዎቹ በሚሆነው በምድራዊ በስጋ አይኑ የሰዎቹን በረከት ስለሚቆጥር ነው። አያችሁ፣ የሰዎችን blessing፣ ሰዎች ሲባረኩ በስጋ አይኖቻችሁ ማየት የምትችሉ ከሆነ የምታተርፉት ትርፍ አንድና አንድ ነው። ጸጸት፣ መከራ፣ መበሳጨት፣ ቅናትና ክፋትና አድመኝነት ነው በውስጣችሁ የሚገባው። አሳፍ የሰዎቹን መባረክ አይቶ ያየው በምንድን ነው? በአምስቱ የስሜት ሕዋሳት በስጋ አይኑ ነው ያየው። የእነሱን መኪና አይቶ እሱ መኪና የለውም። የእነሱን ቤት አይቶ እሱ ቤት የለውም። የእነሱን ጤና አይቶ እሱ ጤና የለውም። የእነሱ በረከት አይቶ እሱ በረከት፣ የእነሱን ትዳር አይቶ እሱ ትዳር የለውም። የእነሱ ልጆች አይቶ የእሱ ልጆች የለውም። እያንዳንዱን ነገር ከራሱ የህይወት ስርዓት ጋር እያጋባ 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 እየደመረ እየቀነሰ የእነሱ ያላቸውን ነገር ይደምራል፣ የእሱ የሌለውን ነገር ይቆጥራል። የመጨረሻ የሌለው ነገር ሲበዛበት ማጉረምረምና የስንፍና ቃል መናገር ጀመረ። እስከ መቼ ድረስ ነው አሳፍ በዚህ ጉዳይ የተጨነቀው ስትሉ፣ ወደ እግዚአብሔር ቤተ መቅደስ እስኪገባ የነዚህን የአመፀኞች በርኩሰትና በአድመኝነት ውስጥ ያሉ ሰዎችን ፍጻሜ በመንፈሳዊ አይኖቹ መመልከት እስኪችል ድረስ። Okay፣ አሁን እናንተ የምትቀኑባቸው፣ ግራ የገባችሁ፣ የተጨነቃችሁባቸው ነገሮች በጠቅላላ በመንፈስ ዓለም አይታችሁ ሚዛን ላይ ስታስቀምጧቸው ልክ እንደ ገለባ ናቸው። ምንም አይነት ሚዛን መድፋት አይችሉም። Okay፣ የሚታየው ሀብት፣ ዝና፣ ክብር፣ ባለጠግነት እሱ እኮ አይደለም። እናንተ ራሳችሁ personally ጊዜያዊ ናችሁ። እዚህ ምድር ላይ ራሳችሁ ሟች ናችሁ። ራሳችሁ አፈር ናችሁ። ወደ አፈር ትመለሳላችሁ። እናንተ አለን ብላችሁ የምትቆጥሩት ነገር በጠቅላላ እናንተ ጋር አብሮ የመጣ አይደለም። ለዚህ ነው እግዚአብሔር ሉዓላዊ ነው የምለው። ሉዓላዊ ነው አምላካችሁ እግዚአብሔር። Thank you so much gift የምትሰጡኝ እህት ወንድሞቼ፣ ፌስቡክ ላይ ያላችሁ እህት ወዳጆቼ፣ እናት አባቶቼ፣ ዘመናችሁ ይባረክ። ቪዲዮን tap tap አድርጉ፣ share አድርጉ። ለብዙ ሰዎች የሚጠቅም ነገር እናስተምራለን። እኔ በአፌ ቃል አለ፣ ነቢይ ነኝ፣ የእግዚአብሔርን ሐሳብ እናገራለሁ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እግዚአብሔር ሉዓላዊ አምላክ ነው። የኢዮብን ሕይወት ስትመለከቱ ያቺ ሰነፍ ሴት መጥታ የነበረው ነገር ሲወሰድ በነበረ ነገር ሚስትነቷን አምና የተቀመጠች ሴት እስክትመስል ከአፏ የስንፍና ቃል ወጣ። እስካሁን ጸንተህ ቆመሃልን? እግዚአብሔርን ሰድበኸው ሙት ስትለው አንቺ ከሰነፍ ሴቶች መካከል እንደ አንዷ ነሽ አላት። ራቁቴን ወደዚህ ምድር እንደመጣው ደግሞ እርቃኔን ከዚች ምድር እሄዳለሁ አለ።
አሁን ኢዮብ የገባው ነገር ምንድን ነው ብላችሁ ኢዮብ ጫማ ውስጥ ገብታችሁ ነገሩን ስትመረምሩ እንደ መንፈሳዊ ሰው ኢዮብ በሚታይ ነገር ላይ dependent የሆነ የህይወት ስርዓት የለውም። ኢዮብ በግመሎቹ ላይ፣ በከብቶቹ፣ በበሬ፣ በአህያ፣ በሚስቱ ላይ፣ በቤቱ፣ በሀብቱ፣ በንብረቱ ላይ፣ በሚቆጠሩ በ10 ልጆቹ ላይ ልቡን የጣለ ሰው አይደለም። ኢዮብ አንድ የተገለጠለት ነገር አለ። ከሚታየው ይልቅ የማይታየው ነገር የሚበልጥ እንደሆነ ስለተረዳ ኢዮብ ወደዚህ ምድር ሲመጣ ራቁቱን እንደመጣ ገብቶታል። ኢዮብ ከሚስት ጋር አልመጣም፣ ከልጆች ጋር አልመጣም፣ ከበጎች ጋር፣ ከግመሎች ጋር፣ ከአህያዎች ጋር፣ ከፍየልና ከበጎች ጋር ኢዮብ አልመጣም። ራቁቴን ነው የመጣሁት አለ። አማጋሱ ረሃባሺ ለሃባጋባጋባሴ ዴና አኪላ ሀባር ዶኖ ሶኮቦያ። በሚታይ ነገር ልባቸው የከበደው ሰዎች ሁል ጊዜ ስጋዊ ናቸው፣ ምድራዊ ናቸው። አፈር አፈር ነው የሚሸቱት፣ ምድር ምድር ነው የሚሸቱት፣ ስጋ ስጋ ይሸታሉ፣ ዘር ዘር ይሸታሉ። የሆነ box ውስጥ ነው ያሉት። እነዚህ ሰዎች መንፈሳዊ አይናቸውን እግዚአብሔር ካላበራ በስተቀር በዘመናት ሁሉ መካከል ከገቡበት አረንቋና ረግረግ ጭቃ መውጣት አይችሉም። ተመልከቱ፣ ኢዮብ አንድ ነገር በርቶለታል። እኔ ራቁቴን ነው የመጣሁት አለ። አንቺ አልነበርሽም፣ ልጆች አልነበሩም፣ ንብረት አልነበረም፣ ሀብት አልነበረም፣ ዝና አልነበረም፣ ክብር አልነበረም፣ ባለጠግነት አልነበረም አለ። ራቁቴን የመጣሁት እዚህ አፈር ላይ እዚህ ትቢያ ላይ ተቀምጬ አሁንም ደግሞ እጄን በአፌ ላይ ጭናለሁ፣ የስንፍናን ቃል በአምላኬ ላይ ልናገርም አለ። ራቁቴን እንደመጣሁ እንዲሁ ርቃኔን እሄዳለሁ። ጳውሎስ እንደዚህ አለ፣ የሚበላና የሚጠጣ ካለን እሱ በቂ ነው አለ። ወደዚህ ምድር ስንመጣ አንዳች ነገር ይዘን እንዳልመጣን ሁሉ ከዚህ ምድርም ጊዜያችንን ጨርሰን ስንሄድ አንዳች ነገር ይዘን ልንሄድ አይቻለንም፣ አይቻለንም። ስለዚህ ከሚታየው ነገር ላይ ልባችሁን አንሱ። የሚታየው ሀብት፣ ዝና፣ ክብር፣ ባለጠግነት፣ ዲግሪ፣ ማስተርስ፣ ዶክትሬት፣ ፕሮፌሰርነት የትኛውም ነገር ተከትሏችሁ አይሄድም። ራቁትን የመጣው በሆነ ጀለቢያ ተጠቅልለህ ራቁትን ወደ መቃብር ትገባለህ። ስለዚህ ሌቦች ቆፍረው በሚሰርቁት ብልም ደግሞ በሚበላው በዚህ በምድር መዝገብ አትሰብስብ። ሌቦች ቆፍረው ሊያገኙት በማይችል ብል ደግሞ በማያጠፋው በላይ በሰማይ መዝገብ ለራስህ አከማች። መዝገብ ለራስሽ አከማቺ። መዝገብህ መዝገብሽ ባለበት በዚያ ልብሽ ይኖራልና። አሳፍ ተጨነቀ፣ ግራ ገባው፣ መሄጃ ጠፋው። ከጭንቀቱ ብዛት የተነሳ የስንፍና ቃል ተናገረ። Finally መሰደቤ አለ በማለዳ ነው። አዎ እንሰደባለን፣ እናንተ ጴንጤዎች እየተባለን መናፍቃን እየተባለን ትክክል እኮ ነው። መሰደቤ በማለዳ ነው። ይሄ ሰውዬ finally ወደ እግዚአብሔር መቅደስ እስክገባ ድረስ አለ ይህ ነገር በፊቴ ጭንቅ ነበር አለ። ወደ እግዚአብሔር መቅደስ ህልውና ወዳለበት፣ glory ወዳለበት፣ የእግዚአብሔር ሀልወት የእግዚአብሔር ድምፅ ወዳለበት ልክ ስገባና የነዛ የኃጢአተኞችን ፍጻሜ በመንፈስ ዓለም ሆኜ መንፈሳዊያኖችን ገልጬ ሳሰላስልና ሳብሰለስል destiny ያቸውን ስመለከተው ለካ የኃጢአተኞቹ እግሮቻቸው የቆሙት በድጥ ስፍራ ነው አለ። አንተ የሆነ ቀን ተዳልጠው ይወድቃሉ። የሚወድቁት ደግሞ የሆነ ጊዜያዊ አይደለም፣ ለዘለዓለም መታሰቢያ እንኳን አይኖራቸውም አለ። Wow! ለካ መታሰቢያ በሌላቸው ሰዎች ነው ግራ የሚገባ። መታሰቢያ በሌላቸው፣ የህይወት መዝገብ ላይ ባልተጻፉ፣ የእግዚአብሔር ልጅ ባልተባሉ፣ እነሱ ባከማቹት ህንፃ ነው ለካ ራስ ምታት የሚይዘ። ለካ የእነሱን ሀብትና ዝና፣ ክብር፣ ባለጠግነት እያየ ነው የምትጨነቀው። ራስህን አምላክ ከሌለው አሕዛብ ጋር ሚዛን ላይ አስቀምጠህ ነው ግራ የሚገባ የምትጨነቀው። ያለ ነገር መንፈሳዊ አይኖች ቢበሩና ቢከፈቱ እነሱ ከሚያስቆጥሩት ነገር ይልቅ አንተ ያለ ሰላም ብዙ ነበረ። ያለ ነገር የተትረፈረፈ ነበረ። ሁለተኛ ቆሮንጦስ ምዕራፍ 4 ቁጥር 16 ላይ ሐዋርያው ቅዱስ ጳውሎስ ሲናገር እንደዚህ አለ። ስለዚህ አለ አንታክትም፣ ነገር ግን የውጭው ሰውነታችንን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል አለ። ይሄ የውጭው body ያችን ከመከራው ብዛት የተነሳ ቢጠፋ እንኳ ወደ ውስጥ ያለው የውስጥ ማንነታችን every single day, every morning ይታደሳል አለ። ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን፣ ቀላል የሆነው የምን የጊዜው መከራችን wow የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና፣ ይሄ የሚታየው የተገለጠው የጊዜው ነውና የማይታየው ግን የዘላለም ነው። ጃላሱ ረሃባ ሺካባያ የማይታየው የዘላለም ነው።
ዘላለም ዘላለም ነው። ዘላለምን በጊዜያዊ ነገር አናስነጥቅም። ልባችን እንደ አሳፍ በምድራዊ በተባረኩ ሰዎች ልባችን አይከብድም። የእነሱን በረከት እየቆጠርን ቀኑን ሙሉ ራስ ምታት አሞን ደማችን ከፍ ብሎ ደማችን ቀጥኖ ተጨንቀን ስኳርና ደም ግፊት አናከማችም። ተባረኩ፣ እሰይ እንኳን ተባረኩ፣ ይብዛላቸው። ሀብታሙ ጋር አርስነ። አዎ ሀብታሙማ ስለ እኔ በረከት እያወራ ነው። ያውራ እንጂ ልክ እንደ አሳፍ በረከቴን ያውራ። ተጨንቆ ነው የኔ መኪና፣ የኔ ቤት፣ የኔ ጤንነት፣ የኔ መባረክ፣ የኔ ከፍ ማለት፣ የኔ በነገር ሁሉ ጠርምሼ መውጣት ራስ ምታት ይዞታል ሀብታሙ። ስለዚህ ስለ እኔ ያለማውራት ሀብታሙ አይችልም፣ አይችልም። ለምን? ስጋዊ ነዋ። አይኖቹ ተደፍነዋላ። መንፈሳዊ አይኖቹ የተዘጉ ሰዎች ከምድራዊ ነገር ውጭ ሌላ ምን ያያሉ? መጽሐፍ ቅዱስ የሚታየው ነገር ጊዜያዊ ነው፣ የማይታየው ግን የዘላለም ነው ይላል። ዘላለሜን ጊዜያዊ በሆነ ቅራቅንቦ የማስነጥቅ ሰነፍ የሰፈር ጎረምሳ አይደለሁም። ዘላለም በርቶልኝ በአብ ቀኝ የተቀመጥኩ፣ ዘላለምን እየወረስኩ፣ በማመኔ ብቻ ከጨለማ ወደ ብርሃን አምልጬ የመጣው ሰንሰለት የወደቀልኝ ሰው ነኝ። የእግዚአብሔር ልጅ ነኝ። በተራ መኪና ትደነቃለህ። Private jet ይኖረኛል። በጣም በሚገርም ምድራዊ በድንጋይ በዚህ ድንጋይ ቤት ግራ ይገባሃል። በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ በሰው ልብ ያልታሰበ እግዚአብሔር ለሚወዳቸው ምርጦቹ ያዘጋጀው የዘላለም ቤት ያለኝ ሰው ነኝ። ይሄማ ጊዜያዊ እንደሆነ እየነገርኩ ነው። ይሄ ምነዳው ቆረቆንዳ መኪና፣ ተራ የ7 ሚሊዮን ብር መኪና የሆነ ቀን ሊነድ ይችላል። የሆነ ቀን ሊገለበጥ ይችላል። የሆነ ቀን ጊዜውን ጨርሶ አርጅቶ ሊቆም ይችላል። ትቀልዳለህ እንዴ? ዘላለም ያለኝ ሰው ነኝ። የዘላለምን ሕይወት የተቀበልኩ ሰው ነኝ። ልክ እንደ አሳፍ በምድራዊ ነገር ልቤ አይከብድም። ስጋዊ በሆነ ነገር ተይዤ ራስ ምታት አይዘኝም። እኔ በጣም ደስተኛ ነኝ። Private jet ለምን አይኖራቸውም? ነቢያቶቹ፣ ፓስተሮቹ፣ ዘማሪዎቹ ለምን በጣም luxury የሚባሉ ትላልቅ ውድ መኪኖችን Range Rover ለምን አይነዱም? እግዚአብሔር ከባረካቸው እሰይ ይባረኩ፣ ይብዛላቸው፣ ይጨምር፣ ይትረፍረፉ። እነሱ ወንጌል እየሰበኩ አይደል እንዴ? አጋንንት እያባረረልህ አይደል እንዴ? በሽታን እየነቀለልህ አይደል እንዴ? ነብዩ ትቀልዳለህ እንዴ? አጋንንትን ከአንተ ላይ ነቅሎ እየጣለ እሱ በሚነዳው Range Rover ግራ ይገባል እንዴ? ግራ የሚገባ ከሆነ እግዚአብሔር ሌላ እየጨመረ ግራ ያጋባሃል፣ ደምን ያቀጥነዋል። ስለ በረከትማ እግዚአብሔር አምላክ ይባረክ። በእርሱ ድህነት እኔ ባለጠጋ ሆን ዘንድ ኢየሱስ ከኔ ጋር ስለመሆኑ ምልክቱ ራሱ እኮ መባረኬ ነው። እርሱ ድሃ ሆነና እኔ ተባረኩኝ። እሱ ተዋረደና እኔ ከበርኩኝ። እሱ ቆሰለና እኔ ተፈወስኩኝ። እሱ ሞተና እኔ ሕይወት አገኘሁ። ይሄ እኮ ነው ክርስትና። እንዴ መደመርና መቀነሱ በደንብ ይግባችሁ እንጂ እህት ወንድሞቼ፣ name of Jesus። በሚታየው ነገር ላይ ልባችሁ እንዳይከብድ። ከሚታየው ይልቅ የማይታየውን የሚያዩ ሰዎች ብልህና አስተዋይ ሰዎች ናቸው። መንፈሳዊ አይኖቻቸው የበሩላቸው። አራዳ ተብለህ ወደ እሳት ከመጣል ፋራ ተብለህ የዘላለም ሕይወት ብትወርስ ይሻልሃል። አሳፍ መጨረሻ ላይ የነዚህን የኃጢአተኛና የክፉ ሰዎች destination በ in spirit ወደ እግዚአብሔር ቤተ መቅደስ ገብቶ ሲያስተውል እግሮቻቸው በድጥ ስፍራ ቆመዋል አለ። አንተ እግሮቻቸው በድጥ ስፍራ ነው የቆሙት አለ። ልክ ተዳልጠው ሲወድቁ ለዘላለም ነው የሚጠፉት አለ። መታሰቢያ የላቸውም አለ። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ ስለዚህ አለና አንታክትም አለ። አየህ፣ ለዚህ እኮ ነው እኔ ማልታክተው። የውጭው ሰውነቴ ቢሰደብ፣ ቢነቀፍ፣ ቢተች የውስጥ ሰውነቴ ዕለት ዕለት የኔ የ Prophet ጆሲ inner mind፣ ይሄ ውስጥ ላይ ያለው ጆሲ ብርቱ ነው፣ ጀግና ነው፣ አንበሳ ነው። እጅ አይሰጥም፣ አይረታም፣ አይሸነፍም። ወንጌል ይሰብካል፣ ያስተምራል። በትውልድ ላይ የተጫነውን ቀንበር ይሰብራል። ሚስጥራትን ይገልጣል። የመናፍስቱን መንግስት ምስጢር ይገልጣል። መሰዊያውን ይሰነጥቃል። ብርቱ ነው የውስጡ ሰውዬ። እኔ የምሰራው ለውጭው አይደለም፣ ለውስጡ ነው የምሰራው። ለዚህ ነው መንፈሴ ጠንካራ እንዲሆን እጸልያለሁ፣ ቃል አነባለሁ። በእግዚአብሔር ቃል የተሞላው ሰው ነኝ። አፌ ላይ ስንፍና ያ ሰነፍ ልሆን እችላለሁ። ሐሜት ምናምን የሆነ ወሬ ላይጠፋ ይችላል፣ ስጋ ለባሽ ደካማ ስለ ነገር ግን ለዛ ነገር ራሴን አሳልፌ አልሰጥም። Every single day ትላንት ከትላንት ወዲያ 10 ስህተት ምሰራ ከሆነ 9 አደርገዋለሁ፣ 7፣ 6 እያረኩ ወደ ፍጹም ወደ እግዚአብሔር ፍጹም ሙላት እየተሰራው እየተለወጥኩ እየተቀየርኩኝ እግዚአብሔርን ወደሚመስል መልክ አድጋለሁ። የእኔ ክርስትና እንደዛ ነው። እኔ ምንም ጓሮ ጓሮ የለኝም፣ ህይወቴ በፊታችሁ የተገለጠ ስለሆነ። ስለዚህ አሳፍ ተጨንቆ ነበረ፣ ግራ ገብቶት ነበረ። መሰደቤ ላንብብላችሁ እንዴ ቃሉ ምን እንደሚል። መዝሙረ ዳዊት 73 ላይ ሄዱ። በቅንፍ 73። አይ አሳፍ፣ ብዙ አሳፎች ዛሬ ትፈወሳላችሁ። Yes፣ አሳፍ Thank you, Holy Spirit. መዝሙረ ዳዊት ምዕራፍ 73 ግቡ። እንደዚህ ይላል በቅንፍ ምዕራፍ 73፣ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው! ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው! እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበርና። እንዴ፣ ሰው እንዴት የኃጢአተኞች ሰላም ያስቀነዋል? በአመፀኛ ሰው እንዴት ሰው ይቀናል? በጣም የሚገርም እኮ ነው። የኃጢአተኞችን ሰላም አይቼ በአመፀኞችም ቀንቼ ነበርና፣ እነዚህ አመፀኞችና ኃጢአተኞች ለመሞታቸው መጣጣር የለውምና ኃይላቸው ጠንካራ ነው። እንደ ሰው በድካም አልሆኑም፣ ከሰው ጋርም አልተጋፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፏት። ዓይናቸው ስብ ስለሆነ ወጣ፣ ልባቸው ከምኞታቸው ይልቅ አገኘ። አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለውም በአመፃ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበታቸውን በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜ በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በልዑል ዘንድ በውኑ እውቀት አለን ይላሉ። እግዚአብሔር ዘንድ እውቀት የለም ብለው ከትዕቢታቸው ብዛት የተነሳ ይህን ሁሉ ነገር ይናገራሉ። እነሆ እነዚህ ኃጢአተኞች ይደሰታሉ አለ። ኃጢአተኞች ናቸው፣ they are happy አለ፣ ይደሰታሉ አለ። ሁል ጊዜም ባለጠግነታቸውን ያበዛሉ አለ። በሀብት ላይ ሀብት ያከማቻሉ አለ፣ ያበዛሉ አለ። እንዲህም አልኩ አለ፣ በውኑ ልቤን በከንቱ ነው ያጸደቅኩት አለ። አይቶ ተመልክቶ የሰዎቹን ሰላም፣ በረከታቸውን፣ ሞገሳቸውን፣ መውጣት መግባታቸውን፣ ደስታቸውን፣ ጤናኛቸው፣ የኃጢአተኞች ሰላማቸውን፣ ደስታቸውን ተመለከተና ወይ ጉድ አለ። መጨረሻ ላይ አሳፍ እንደዚህ አለ፣ በውኑ ልቤን በከንቱ አጸደቅኩ አለ። ዝም ብዬ ነው በቃ ጻድቅ ጻድቅ የተጫወትኩት አለ። Final የስንፍና ስንፍና ውስጥ ገባያቸው። ልቤን በከንቱ አጸደቅኩ አለ። እጆቼንም በንጽህና በከንቱ አጠብኩ አለ። ሁል ጊዜ የተገፋው ሆንኩ አለ። መሰደቤ በማለዳ ነው አለ። ተነስተው በማለዳ ይሰድቡኛል። መሰደቤ በማለዳ ነው። Wow! አውቅ ዘንድ ይላል ቁጥር 16 ላይ አሰብኩ። ይህ ነገር በፊቴ ችግር ነበራል። የሰዎቹ ነገር ራስ ምታት ያዘኛል። ተቸገርኩ፣ ተጨነኩ በእነሱ ጉዳይ አለ። ሳያቸው ይባረካሉ፣ ይበዛሉ፣ ይጨምራሉ፣ ይሰፋሉ። ወይኔ ጉዴ ፈላል። ይህ ነገር በፊቴ ጭንቅ ነበራል፣ በፊቴ ችግር ነበራል። እና ቁጥር 17 ላይ ወደ እግዚአብሔር መቅደስ እስክገባ ድረስ ነበራል። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ ነው አለ። በድጥ ስፍራ አስቀመጥካቸዋል። አያችሁ፣ የእነዚህ ሰዎች ፍጻሜያቸው ድጥ ነው። ድጥ፣ መንገዳቸው ዳጥና ጨለማ ነው። የእግዚአብሔር መልአክ በፊታቸው ይቆማል አለ። Wow! ፍጻሜያቸውን እስካስተውል ድረስ በድጥ ስፍራ አስቀመጥካቸው፣ ወደ ጥፋትም ጣልካቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከሕልም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ አለ አሳፍ መጨረሻ ላይ። ይሄ understanding፣ ይሄ እውቀት የገባለት ሰውየው ከስጋዊ እይታ ከስጋዊ ምልከታ አይኖቹን ሲያነሳ ነው። ከስጋዊ ምልከታና ስጋዊ ከሆነ እይታ አይኖቻችሁን ካላነሳችሁና ነገሮችን እግዚአብሔር እንደሚያይ ማየት ካልቻላችሁ በስተቀር ደማችሁ ነው የሚቀጥነው። ስኳር በሽተኛ ነው የምትሆኑት። ልብ በሽተኛ ነው የምትሆኑት። Please, you have to be take care, my brother። አያ ያ እያነበብኩ ነው comment ኣችሁ እና ሀብታሙ የኔን ፎቶ ለጥፈው፣ አዎ ሺ ጊዜ ለጥፉ። እነዚህ ሰዎች በሽተኛ ነው የሚሆኑት፣ ታማሚ ነው የሚሆኑት። እንዴ፣ የኔ በረከት እኮ ነው ያስጨነቃቸው። የኔ መባረክ፣ የኔ ሰብሮ መውጣት፣ የኔ በነገር ሁሉ ከፍ ማለት፣ የኔ ጤነኛ መሆን፣ የኔ ደስተኛ መሆን። አሉባልታ ይዘው ይመጣሉ፣ ወሬ ይዘው ይመጣሉ፣ ሐሜት ይዘው ይመጣሉ። አንድ የተጨበጠ tangible የሆነ መረጃ የላቸውም። ካላቸው ባለፈው ገብቻለሁ፣ ፈቅጄላችኋለሁ፣ አውጡት፣ ማህበራዊ ሚዲያ ላይ ልቀቁት ብያቸዋለሁ። የለም፣ የሚለቀቅ ነገር የለም። እንትን ሰምተናል፣ እንትን ተብሏል፣ እንትን። ኧረ ወንድ ልጅ እንደሱ ወሬ አያወራም። ጥሪ ያለበት ወንጌል የሚሰብከው፣ ጥሪ የሌለው ወንድ ልጅ ደግሞ ግብርና ከሆነ ግብርና ገብቶ ያርሳል። ገራጅ ሰራተኛ ከሆነ ከብረት ጋር ይታገላል። ቢሮ ሰራተኛ፣ ባንክ ሰራተኛ ይሰራል ስራውን፣ ቤተሰቡን ያስተዳድራል። ባል ከሆነ ለሚስቱ ባል ይሆናል። አባት ከሆነ ለልጆቹ አባት ይሆናል። ወታደር ከሆነ አገሩን ይጠብቃል። እንዲህ ምን ሆናችኋል እናንተ ወንዶች? ቡና በቃ እንዲህ አሁን እኮ ሀብትሽ ቀሚስ ለብሶ ቡና ከሰል እያቀጣጠለ ቡና ማፍላትና ቡና ቡና ጠጡ። ለምን ታዲያ ቡና ጠጡ አትጀምርም? በማህበራዊ ሚዲያ አንዱን ከ South Africa፣ አንዱን ከአሜሪካ፣ አንዱን ከኢትዮጵያ፣ አንዱን ከደቡብ፣ አንዱን ከአማራ፣ አንዱን ከኦሮሚያ ይጠራል። ቡና ጠጡ ለምን አትጀምርም? በደንብ አድርገህ ሻሸን አስረ፣ ሻሸን እዚህ ላይ አስረ፣ ሲኒ ceremony ን አዘጋጅተ፣ ኧረ ወንጌል እየሰበክን ነው። ወንጌል ስበኩ please።
በደንብ አድርገህ ያው የሆነ face ምናምን የ chick face ስለሆነ፣ ምልጥልጥ ያለ ፊት ስላለ፣ እንደ ወንዶቹ እንደዚህ ጺም የለህም። ምልጥልጥ ያለ ስለሆነ በደንብ ቀሚስን ለብሰህ፣ ሻሽን አስረህ፣ መቀነትን ወገብ ላይ ጠበቅ አድርገህ አስረህ፣ በደንብ አድርገህ ቡናን እያፈላ፣ በደንብ እየወቀጥክ እያፈላ፣ ከዛ በኋላ ኦንላይን ላይ ትገባና ትጠራለህ። ማነ ቤካ ከ South Africa ናሲ ቡና ጠጣ፣ ማነ ንቃ ና ቡና ጠጣ፣ ና ከሌ ቡና ጠጣ፣ ቡና ጠጣ ጀምር ሚዲያ ላይ። Anyways፣ ከሰነፎች ጋር ሰነፍ አታርጉኝ please። እኔ እግዚአብሔርን ቃል ማስተምር ሰው ነኝ። ወደ እግዚአብሔር ቃል እንመለስ። So የሚታየው ሀብት፣ ዝና፣ ክብር፣ ባለጠግነት፣ ሁሉ ነገር እዚህ ምድር ላይ ጊዜያዊ ነው። የማይታየውን ማየት የሚችሉ አይኖች ያሏቸው ሰዎች they are brilliant። ስለዚህ ዛሬ የምጸልይላችሁ በአንድ ጉዳይ ላይ ብቻ ነው። እግዚአብሔር ነቢዩ ኤልሳዕ ለመንፈሳዊ ልጁ ለጊያዝ ሲጸልይ አይኖቹ እንደበራና የእሳት ፈረስና የእሳት ሰረገላ እንደተመለከተ፣ አምላኬ እግዚአብሔር አይኖቻችሁን እንዲያበራና የመጥራቱ ተስፋ ምን እንደሆነ understand እንድታደርጉ፣ ምድራዊ ከሆነ ነገር ጋር ተፋታችሁ መንፈሳዊ ነገር ላይ focus ስታደርጉ የምትፈልጉትና ትኩረታችሁ ለረጅም ዓመት ወስዶ የነበረ ምድራዊ ነገር ራሱ መጥቶ እንዴት እንደሚጣበቅባችሁ አሳያችኋለሁ። አንድ በጣም የሚገርም ምክር ጀባ ልበላችሁ፣ ምክር ጀባ ልበላችሁ። እናንተ የመጽሐፍ ቅዱሳዊ ቃል ነው። እናንተ የምትፈልጉት ነገር ሁሉ ለምን ከእናንተ እንደሚሸሽ ታውቃላችሁ? የምትፈልጉት ነገር ላይ focus ኣችሁን በጠቅላላ ስላደረጋችሁ ነው። መጽሐፍ እንደዚህ ይላል፣ አስቀድማችሁ ጽድቅና መንግስቱን ፈልጉ፣ ሌላ ሁሉ ይጨምራል። አንዳንድ በጣም አመለኛ የሆነ ውሻ ገጥማችሁ ያውቃል? የራሱን ጅራት ለመንከስ እንደዚህ ይሽከረከራል። መቼም ቢሆን ያ ውሻ የራሱን ጅራት መንከስ አይችልም። ሲዞር ጅራቱን ፍለጋ፣ ጅራቱም አብሮ ሲዞር፣ እሱም ጅራቱን ፍለጋ፣ ጅራቱም አብሮ ሲዞር፣ መጨረሻ ላይ ዞሮ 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 ራሱ ዞሮበት የሚፈልገውን ጅራቱን ሳይነክስ ይወድቃል። ብር፣ ወርቅ፣ መኪና፣ ቤት፣ ሰላም፣ ጤና፣ ከፍታ፣ ትዳር፣ ልጆች፣ ይሄ ሁሉ እንዲያስፈልጋችሁ የሰማይ አምላክ እግዚአብሔር ያውቃል። ስለዚህ እናንተ የምትፈልጉት ነገር መጥቶ እናንተ ጋር እንዲጣበቅ ከፈለጋችሁ እናንተ የሚያስፈልጋችሁ ነገር ላይ ብቻ focus አድርጉ። የሚያስፈልጋችሁ ነገር መንፈሳዊ understanding ነው ማለት ነው። መንፈሳዊ ነገር ላይ ብቻ focus ስታደርጉ ምድራዊ ነገርን መንፈሳዊ ነገር እንደ ማግኔት እየጎተተ እያመጣ ያጣብቀዋል። Okay፣ በቃ እኔ አሁን እኔ እዚህ ጋር የመድረሴን ምስጢር ነው የምነግራችሁ። ያው ጌታ ኢየሱስ ምስክር፣ ገና ይሄ ጅማሬ ነው። ገና እግዚአብሔር በነገር ሁሉ ነው ከፍ የሚያደርገኝ። በጣም ነው የምባረከው በነገር ሁሉ። ምክንያቱም እኔ ሁል ጊዜ የሚቆረስ ነገር አለኝ፣ የምሰጠው ነገር አለ፣ የማካፍለው ነገር አለ። አንድ ከእንስሳ ዓለም የሚፈልገው ነገር ሁሉ እየተደረገለት የሚኖር አንድ እንስሳ ላስተዋውቃችሁ። እሱም የቤት ውሻ ይባላል። የቤት ውሻ የሚፈልገው ነገር ሁሉ እየተደረገለት፣ በብዙ እንክብካቤ መርፌ እየተወጋ፣ ስጋ እየበላ፣ ወተት እየጠጣ፣ ቤት ተሰርቶለት፣ ተሞላቆ ተንደላቆ ውሻ ለምን እንደሚኖር ታውቃላችሁ? ውሻ ከፍቅር ውጭ ሌላ ምንም ዕዳ ስለሌለበት ነው። ውሻ ፍቅር ነው የሚሰጥህ። አየህ፣ ፍቅር ለሚሰጥህ ውሻ ክፋት መመለስ አትችልም። ፍቅር በቃ ፍቅር ነው የሚሰጥህ። አንተ የምትፈልገውን ነገር ሁሉ ያደርግልሃል ውሻ። Unconditional love የምታገኙት ከእግዚአብሔር ውጭ ውሻ ጋር ነው። ብትመታው፣ ብትቆጣው፣ ብትሰድበው፣ ብታባርረው ውሻ ውሻ ነው። መጥቶ ጭራውን እየቆላ ስር መጥቶ ይተኛል። እስር መጥቶ ሲንከባለል፣ መጥቶ እግር ስር ድፍት ብሎ ሲተኛ ከአንተ ምንም ፈልጎ አይደለም። እሱ nature ኡ ፍቅር ስለሆነ ያለውን ፍቅር ብቻ ነው የሚያካፍልህ። ፍቅሩን፣ ቸርነቱን፣ መልካምነቱን አይተህ ያንን ውሻ አንተ አለመንከባከብ አትችልም። Prophet ቤካ welcome፣ ብትገባ ደስ ይለኛል። Please, man of God፣ የምወድህ ታላቅ የእግዚአብሔር ነቢይ፣ welcome Prophet ቤካ፣ ግባ please በእናትህ። ስለዚህ የምትፈልጉት ነገር ፈልጎ እንዲያገኛችሁ እናንተ የምትፈልጉት ነገር አካባቢ የምትሰጡት ነገር ይኑር። ስጡ። ልክ ውሻው እንደሰጠ ፍቅር ፍቅር ስጡ። እናንተ ስትሰጡ ፍቅር ሰጥታችሁ ጦርነት ወደ እናንተ አይመለስም። አስገባኝ አቦ ይላል። ያረሰው ነው መሰለኝ። የምወድሽ፣ love you so much። እያስተማርኩ ነው። እሺ፣ አሜን አሜን እያልኩኝ ነው። Love you so much። እኔ አሜን አሜን ልሂድ። ነይ ሰላም ቢያቸው ነይ። ነገ ከነገ ወዲያ እኮ የምትዘምር፣ የምታገለግል፣ የምትተነብይ፣ እግዚአብሔርን ቃል የምትሰብክ፣ ልጅን በምትሄድበት መንገድ ምራው ይላል መጽሐፍ ቅዱስ። ዛሬ እኔ በምሄድበት የህይወት ጎዳና፣ by the way፣ ጌታ ኢየሱስን ብዙ ጊዜ ላስተምር እዚህ ቦታ ስቀመጥ መጽሐፍ ቅዱስ ሮጣ አምጥታ የምትሰጠኝ እሷ ናት። ተይ ተይ እማዬ፣ አምጥታ የምትሰጠኝ እሷ ናት። አባ አሜን አሜን ልትል ነው። አሜን አሜን በል ትለኛለች። አሜን አሜን በል፣ አሜን አሜን በል። ሻሎም ሻሎም ቢያቸው፣ እወዳችኋለሁ ቢያቸው፣ ጌታ ኢየሱስ ቢያቸው፣ ይወዳችኋል ቢያቸው፣ በኢየሱስ ስም በይ።
ሰላም። ወዳጃለሁ። ጌታ ኢየሱስ ወዳጃለሁ። በኢየሱስ።
ዳኑ ቢያቸው፣ በኢየሱስ ስም ተፈወሱ ቢያቸው፣ በኢየሱስ ስም ዳኑ ቢያቸው፣ በኢየሱስ ስም በይ።
ዳኑ። በኢየሱስ። ተፈወሱ። በኢየሱስ። ዳኑ። በኢየሱስ።
ተፈወሱ በይ።
ተፈወሱ።
ሰይጣን በይ።
ሰይጣን።
ይወጋ።
ይወጋ።
ሰይጣን በይ።
ሰይጣን።
ይወጋ።
ይወጋ።
በኢየሱስ ስም በይ።
በኢየሱስ።
አሜን።
አሜን።
አሜን። ቻው በያቸው።
ቻው።
በቃ አያችሁ፣ የነቢይ ልጅ ናት። ቃል ከአፏ አይጠፋም።
ሰላም።
እወድሻለሁ። ሂጂ አብቹ ጋር ደግሞ እሺ፣ አብቹ ና ውሰዳት። ስለዚህ ከሚታየው ይልቅ የማይታየውን ማየት፣ የማይታየውን ማየት፣ በማይታየው ነገር ላይ focus የሚያደርጉ ሰዎች they are brilliant, they are genius፣ አሸናፊዎች ናቸው። ለሰነፍ እንደ ስንፍናው ትመልስለታለህ። አንተ ግን የተሰጠ መንገድ አለ። መንገድን ትጠበጥባለህ። እግዚአብሔር የከበረ ነገር ባንተ ያደርጋል። ወሬኞች ወሬያቸውን ያወራሉ፣ የእግዚአብሔር ክብር ያለባቸው ክብር ይገልጣሉ። አየህ፣ እኔ ከወሬኞች ተርታ አይደለሁም፣ የእግዚአብሔርን ክብር ከሚገልጡ ነኝ። መንፈስ ቅዱስ በላዬ ላይ አለ። የህይወት መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የትንቢት መንፈስ፣ የመገለጥ መንፈስ። ኢየሱስ ጌታ ነው። እግዚአብሔር አይኖቼን ያበራልኝ ነብይ ነኝ። እግዚአብሔር ከመናፍስቱ መንጋጋ ተናጥቆ ያወጣኝ ሰው፣ የአንበሳ ደቦል የሆንኩ ሰው ነኝ። የእግዚአብሔር ክብር በላዬ ላይ አለ። So ጳውሎስ እንደዚህ ይላል። ስለዚህ አንታክትም፣ ነገር ግን የውስጡ ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ፣ wow፣ የሚታየውን ባንመለከት፣ ይሄ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። የማይታየው የዘላለም ነው። አራዳ ተብለህ ወደ እሳት ከመጣል ፋራ ተብለህ ወደ ህይወት መግባት ይሻልሃል። እንደ እንቁላል ሽሩሩ አልልህም። በዚህ ዓለም system ልብህ ከከበደ ቶሎ ወደማይጠፋ ወደ እሳት ባህር ትገባለህ እያልኩ ወንጌል እነግርሃለሁ። ነገር ግን በሚታየው ነገር ልብህ ካልከበደና የማይታየውን ማየት የምትችል ከሆነ አንተ አሸናፊ ሰው ነህ። አሸናፊ ሰው ነህ። You are genius ማለት ነው። ክብር ለመንፈስ ቅዱስ ይሁን። ዕብራውያን ምዕራፍ 11 ቁጥር 7 ላይ ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ። በእምነት የሚገኝ ጽድቅ ወራሽ ሆነ። ለ120 ዓመት ኖህ መርከብን ያዘጋጀበት ትልቁ ምስጢር ምንድን ነው ብለህ ብትጠይቀኝ፣ ኖህ ከሚታየው ይልቅ ለማይታየው መንፈስ ዓለም የተከፈተ ሆነ። ኖህ በትውልዱ ፍጹም ጻድቅም ሰው ነበረ። በእግዚአብሔር ፊት ሞገስን ያገኘ ሰው ነበረ። እግዚአብሔር ራርቶለት በምድር ለሚመጣ መቅሰፍትና ጥፋት ተጋላጭ እንዳይሆን እሱና የእሱ የሆኑትን protect የሚያደርግበትን ነገር መንፈሳዊ ዓለም ላይ ሲያወራው ኖህ ከሚታየው ይልቅ በማይታየው ዓለም ለእግዚአብሔር ዓለም ተከፈተ። ራሱን available አደረገ። ኖህ ለተከፈተበት ዓለም ራሱን ሰጠ። 120 ዓመት ሙሉ ዋጋ ከፍሎ ያንን መርከብ አሰናዳ፣ ዘጋ። እግዚአብሔር finally መጥቶ መርከቡን በሱ ላይ በርና መስኮቱን ከዘጋበት በኋላ ለ40 ቀን የሰማይ መስኮት ይልሃል በምድር ላይ ተከፈተ። ምድር በውሃ ጥፋት ጠፋች። ኖህ የመትረፉ የማምለጡ ትልቁ ምስጢር መጽሐፍ ቅዱስ ሲናገር ገና ስለማይታየው ነገር ተረድቶ የሚል ቃል አስምሩበት። ኖህ ገና ስለማይታየው ነገር ተረድቶ ምን ማለት መሰለህ? ገና ከ120 ዓመት በኋላ የሰማይ መስኮት ተከፍቶ፣ የሰማይ መስኮት ከተከፈተ በኋላ የጥፋት ውሃ በምድር ላይ መጥቶ በምድር ላይ ያሉትን የሰው ዘሮች በጠቅላላ፣ እንስሳትን በጠቅላላ፣ ፍጥረትን ሁሉ እንደሚያጠፋ ሰውየው understand አደረገ። ይሄንን ደግሞ understand፣ ያልተገለጠውን ነገር understand ለማድረግ የመንፈሳዊ አይን መከፈት ያስፈልጋል። 120 ዓመት ይኑር አይኑር ይሙት አይሙት፣ ይሄ እኮ ሰነፍ ህዝብ ቢሆን እንደዛ ነው የሚሆን። እንዴ ለ120 ዓመት እኔ ብኖር ባልኖር ምን አውቃለሁ? በምን እርግጠኛ ሆኜ ነው ሊል ይችላል። ለምን? ሰነፍ በልቡ አምላክ የለም ይላል። ሰነፍ ሰው በልቡ እግዚአብሔር የለም ይላል። Okay፣ ሰነፍ ሰው by the way ይኸውልህ፣ ስለ ትግራይ ምናምን የምትጽፈው ወንድሜ በደንብ አይቻለሁ፣ ማን እንደሆንክ አውቃለሁ። ሰነፍና ወንበዴ ዱርዬ ስራ ፈት ስለሆንክ ለአንተ ላለመመለስ እንዴት እንደናኩ እንድታቅ ነው block ም ያላረኩ። ሺ ጊዜ ለፍልፍ፣ እኔ Prophet ጆሲ ለ micro second አልሰማህም። Okay፣ ስለማቅ ነው። ሂድና እዛ ሀብታሙ ቤት አሽቃብጥ፣ እዛ ሂድና ተሳደብ፣ ለፍልፍ። የትግራይ ህዝብ እጅግ በጣም የሚወደኝ፣ የተከበረ፣ የማከብረው፣ የምወደው ትልቅ ኩሩ ህዝብ ነው። እኔን በምንም አይነት situation ከትግራይ ህዝብ ጋር እኔ ልታጣላኝ አትችልም። የትግራይ ህዝብ ለዘላለም የተከበረ ትልቅ ህዝብ ነው። እኔ ይኸውልህ ኢትዮጵያዊ ነኝ። የሆነ box ውስጥ እኔን ለመክተት አስበህ ከሆነ ጥንት ተሳስተሃል። Okay፣ ለዚህ ነው ይኸውልህ ሲጀመር እኔን አታውቁኝም፣ ማወቅም አትችሉም። በጣም የምወደውን የኔን ትልቅ personal quality ልንገርህ፣ እኔን ማወቅ አትችልም። አማራ ልሁን፣ ኦሮሞ ልሁን፣ ትግሬ ልሁን፣ ጋምቤላ ልሁን፣ ጉምዝ ልሁን፣ ምን ልሁን፣ በምንም ተአምር እኔን ማወቅ አትችልም። እኔ እዚህ እጄ ላይ ይታያል ይሄ ንቅሳት ኢትዮጵያ ይላል። እኔ ኢትዮጵያ ነኝ። አሁን ኢትዮጵያዊ ነኝ። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንደተናገሩት ስሞት ኢትዮጵያ ሆኜ እቀጥላለሁ። አሁን ኢትዮጵያዊ ነኝ በህይወት ስላለሁ። ልክ ስሞት ኢትዮጵያዊ እሆናለሁ፣ አፈር ሆኜ እቀጥላለሁ። መቼም ቢሆን እኔን box ውስጥ አትከተኝም። ዘር ቆጥሬ እንድነግርህ ነው። ወደ ሐረር አካባቢ ምናምን ከዛ ከእንትና እንትን እንትን እንትና እንትና ዘር እንድል ነው። ሰነፍ፣ በጣም ሰነፍ ሰው ነህ። እኔ ኩሩ ኢትዮጵያዊ ነኝ። በብሔር ብሔረሰቦች አንድነት የማምን፣ በሚገርም ሁኔታ positive mind ያለኝ ሰው ነኝ። ለዘለዓለም እኔን አታገኘኝም። Okay። ስለዚህ እዚህ መክረም ጥሩ ነው። ላይክ ላይ ያለ ቅርፊት ከላይክ ላይ ይወድቃል። ሸለፈትን እገርዝልሃለሁ በእግዚአብሔር ቃል። አንተ ድንቁርናና እውርነት ውስጥ ያለ፣ አይኖች የጨለሙ፣ በዘረኝነት box ውስጥ ያለ ዘረኛ ስለሆንክ የዘረኝነት መርዝህን አስተፋለሁ። Block አላረግህም። የዘረኝነት መርዝህን ነው ማስተፋ። ቃል እየሰበኩ አስተምርሃለሁ። Block ካረኩማ እንዴት ታየኛለህ? ስለዚህ ዝም ብለህ ትሰማለህ። እየሰማ ሸለፈትህ ከላይህ ላይ ይገረዛል። ሸለፈትህ ከላይህ ላይ ይወድቃል። እየሰበኩ እያስተማርኩኝ እያንገሸገሸ ቋቅ እያለ መርዝህ ከውስጥ ይወጣል። Okay፣ በፍጹም አንተ የኔን ቤት ስለማትመጥነው እኔ ቤት አንተን ላስገባ አልችልም። አንተን የሚመጥን ልክ እንዳንተ አሉባልታና ወሬ የሚያወራ ሀብታሙ ስለሆነ ሀብታሙ ቤት ግባ፣ እነ ንቃን እነ ቤካን ምናምን ሰብስብና አሉባልታን አውራ። እዚህ ቤት አሉባልታ ማውራት ፈጽሞ የተከለከለ ነው። እዚህ ቤት መንፈስ ቅዱስ የሚቃጠልበት ቤት ነው። እዚህ ቤት የሰዎች እስራት የሚፈታበት፣ ቀንበር የሚሰበርበት፣ ወንጌል በስልጣን የሚሰበክበት ቤት እንጂ ሐሜትና ወሬ ተረት ተረት የሚወራበት አይደለም። Okay, my brother, this is Prophet ጆሲ። ይህ ከሀያል ሰው የሚወጣ የሀያል ሰው ድምፅ ነው። ይህ የመለኮት ድምፅ ነው። የእግዚአብሔር አስፈሪ ነው። ይሄ አስፈሪ ድምፅ ነው። የትግራይ ህዝብ እሟ ወርቅ የሆነ ህዝብ ነው። ገና ገና ጥንት 2012 ያ ሁሉ መከራና ስቃይ ትግራይ ምድር ሳይመጣ ብቸኛ ኢትዮጵያዊ ነቢይ ስለ ትግራይ ጦርነት የተነበየ ጀግና ሰው ነው በዚህ ያለው። በምድሪቱ ላይ የሚሆነውን ነገር ቀድሞ አይቶ የሚተነብይ፣ አይኖቹ የተገለጡ፣ በሚታየው ሳይሆን የማይታየውን ዓለም ማየትና ማሽተት የሚችል ነብይ ነው እዚህ ያለው። ሸለፈትን ከላይህ ላይ ጥልላለሁ። አንተ ሸለፈታም፣ ይሄ እርኩሰትን ዘረኝነትን አስጥላለሁ። ለስሙ ግን ክርስቲያን ነህ፣ ዘረኛ ነህ። በክርስቶስ አምኜ ድኛለሁ ትላለህ። የዘረኝነት box ውስጥ ነው ያለው። ማንም ሰው እዚህ ቤት ይኸውልህ የምታያቸው ብሔር ብሔረሰቦች ነን እዚህ ያለ ነው። ኦሮሞ አለ፣ አማራ፣ ጉምዞ አለ፣ ጋምቤላ አለ፣ ቤኒሻንጉሉ አለ፣ ሀረሪው አለ። ሁሉም ብሔር ብሔረሰብ አማራ አለ፣ አገው አለ፣ ሁሉ ጎጃሜው፣ ጎንደሬ፣ ወለየው አለ። ይሄ ቤት የብሔር ብሔረሰቦች ጉራጌው አለ፣ ደቡቡ አለ፣ in Jesus mighty name አማራው አለ፣ ትግሬው አለ፣ ሁሉም አለ፣ ኤርትራዊ አለ። ይሄ ቤት የብሔር ብሔረሰቦች ስብስብ ነው። ይሄ ቤት እግዚአብሔር በደሙ በክርስቶስ ደም የዋጀው፣ ከዘር ከቋንቋ ዋጅቶ ለአምላኩ ለእግዚአብሔር መንግስትና ካህን ያደረገው ጀግና ህዝብ ነው ያለው። ሰነፍ ህዝብ እዚህ የለም። እሺ፣ ያንተን የብሔር ቋንቋ አድምጦ ስለ ብሔር ፖለቲካ የሚያወራ ሰው እዚህ የለም። እኛ ፖለቲከኞች አይደለም። We are እኛ የእግዚአብሔርን ወንጌል gospel የምናስተምር ሰዎች ነን። In Jesus' mighty name። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ ይላል። መርከብን በእምነት አዘጋጀ ስለማይታየው ነገር ተረድቶ። ስለዚህ ስብከቴ አርዕስት የማይታየውን ማየት በሚል ነው እየተናገርኩ ያለሁት። የሰማይ አምላክ እግዚአብሔር አይኖቻችሁን እንዲያበራ እጸልያለሁ። እግዚአብሔር ሐዋርያ ቅዱስ ጳውሎስ ኤፌሶን መጽሐፍ ላይ የልቦና አይኖቻችሁ እንዲበራ እኔ ስለ እናንተ እጸልያለሁ እንዳለ እግዚአብሔር የልቦና አይኖቻችሁን እንዲያበራ በጌታ በኢየሱስ ስም እጸልያለሁ። ዕብራውያን ምዕራፍ 11 ቁጥር 24 ላይ ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ሙሴ ካደገ በኋላ ምን አይነት እድገት ነው ሙሴ ያደገው? Physically ደግሞም spiritually። Okay። ለዚህ ነው የሰው ልጅ spiritually፣ mentally፣ physically mature ማድረግ አለበት። ሙሴ physically፣ mentally፣ spiritually ካደገ በኋላ ዕብራዊ እንደሆነ እየተነገረው በገዳይ ቤት ውስጥ እግዚአብሔር በድንቅና በተአምራት ሙሴን አሳደገው። ደንገጡሯ ራሱ ከዕብራውያን መካከል የምታጠባ ወድቆ የፈርዖን ልጅ ካገኘችው በኋላ የምታጠባ ሴት ትምጣ ሲባል የገዛ እናቱ ናት፣ የሙሴ እናት ናት መጥታ ሙሴን ያሳደገችው። ሙሴ በቤተ መንግስት ውስጥ አዋጅ በወጣበት ዕብራዊ ሴት ወንድ ልጅ በወለደች ጊዜ የወንድ ልጅ አንገት ይቀላ ተብሎ አዋጅ በወጣበት ቤት ሙሴ መልከ መልካም ሞገሳም ነበር። እግዚአብሔር ሞገስ፣ እግዚአብሔር ቅባት በሱ ላይ ስለነበረ እግዚአብሔር አዋጅ በወጣበት ቤተ መንግስት ውስጥ የገዛ እናቱን ጡት እየጠባ ምን ይሰራል እየተባለ የሚበላውን ምግብ እያማረጠ እግዚአብሔር እንዲያድግ አድርገው። አይ የኔ ጌታ እንዴት አይነት ድንቅ አምላክ ነው! አዋጅ በወጣበት ቤተ መንግስት በልዩነት ለካ እግዚአብሔር ያሳድጋል። አዋጅ ሞት ሞት በታወጀበት ቤተ መንግስት እግዚአብሔር ያሳድጋል። እግዚአብሔር አሳደገው። እናትየው ግብፃዊ እንዳልሆነ፣ ካልተገረዘ ኪዳን ከሌለ ወገን እንዳልሆነ፣ እሱ የኪዳን ሰው ዕብራዊ እንደሆነ፣ እግዚአብሔር የጠራው የኪዳን ሕዝብ እንደሆነ፣ የጊዜ ጉዳይ እዚህ ባርነት ውስጥ እንዳስገባቸው፣ እግዚአብሔር አንድ ቀን እንደሚጎበኛቸውና ከባርነት ቤት ነፃ እንደሚወጡ ለሙሴ እየነገረች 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 ጡቷን እያጠባች አንተ ዕብራዊ ነህ፣ አንተ ኪዳን ሰው ነህ፣ አንተ አምላክ አለ እያለች እያጠባች ማንነቱን እየነገረች አሳደገችው። ማንነቱ እየተነገረው እንዳደገ የምታውቁት ሙሴ ከጎረመሰ በኋላ ወደ አደባባይ ወጣ ይላል። ወጣ ሲል አንድ ዕብራዊና አንድ ደግሞ ግብፃዊ ሲጣሉ አየ። ሁለት ጊዜ አላሰበም ሙሴ። ያ ኪዳን የሌለውን ሰውዬ ወሰደ፣ ገደለና በአሸዋ ውስጥ ቀበረው ይላል። በስንተኛው ጊዜ ደግሞ እንደዚሁ ወገኖቹ ሊጎበኝ ሲወጣ ሁለት ዕብራዊ ወንድማማቾች ሲጣሉ ያያል። መሀላቸው ገብቶ እናንተ ወንድማማቾች ናችሁ፣ ስለምንድን ነው የምትጣሉት አለ። ሰውየው ቤተ መንግስት ውስጥ ቢያድግም mindset ኡ ግን ወይንም መንፈሱና ህይወቱ የተወቀረበት ልቡ የከበደበት ዕብራዊ የሚል ስለሆነ በወገኖች መካከል ጣልቃ ገብቶ ስለምን ትጣላላችሁ ሲል ትላንት ከትላንትና ወዲያ ግብፃዊን ገለህ በአሸዋ ውስጥ እንደቀበርከው የማናቅ መሰለህ እንዲህ አለው። ማናቅ መሰለህ? ደግሞ አንተን በእኛ ላይ ሹምና ፈራጅ አድርጎ የቀባ ሰው ማን ነው አሉት። ሙሴ ነገሩ እንደታወቀ ባወቀ ጊዜ ሸሸ ይላል። ወደ ዮቶር ቤት፣ ኢትዮጵያዊ ዮቶር ጋር ነው የመጣው። ኢትዮጵያዊትን ሴት አገባ። 40 ዓመት በረኝነት ነበረ። ሙሴ ይላል ካደገ በኋላ physically፣ spiritually፣ mentally ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ቁጥር 27 ላይ የማይታየውን እንደሚያየው አድርጎ ጸንቷልና፣ የማይታየውን እንደሚያየው አድርጎ ጸንቷልና። የሙሴ ጽናት ያለው ከፈርዖን ብዙ ገንዘብ ይልቅ የፈርዖን የልጅ ልጅ ከመባል፣ ነገ ከነገ ወዲያ እኮ አልጋ ወራሽ እሱ ነው። ዙፋን ላይ ተቀምጦ የኪዳን ሕዝብን የሚመራ እሱ ነበረ። ሙሴ no, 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 no አለ። በፍጹም ስለ ክርስቶስ ኢየሱስ ከኪዳን ሕዝብ ጋር ብነቀፍ ምድረ በዳ ምርጫ ባደርግ ይሻለኛል። አሁን አድጌያለሁ physically፣ አሁን አድጌያለሁ mentally፣ አሁን አድጌያለሁ spiritually። ከዚህ በኋላ የወገኔን እንባ ማየት አልችልም፣ መከራቸውን መቋቋም አልችልም፣ ስቃያቸውን መታገስ አልችልም ብሎ የፈርዖንን kingdom destroy አድርጎ ሙሴ ወጣ ወጣ። መጽሐፍ ቅዱስ እንደዛ ይላል፣ የማይታየውን ነገር እንደሚያየው አድርጎ ጸንቷልና። ከዛስ የፈርዖን የልጅ ልጅ እንዳይባል ሰውየው በእምነት እምቢ አለ። ለምን ካልከኝ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ ኢየሱስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ ገብቶታልና። ይሄ ነው ወንጌል። ከሚታየው ይልቅ የማይታየውን ማየት። የማይታየውን የሚያዩ ሰዎች በተለያየ አዋጅ በወጣበት ምድር በማዕበልና በወጀብ ውስጥ ጸንተው የመቆም ብቃት አላቸው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 7:31 ላይ የእግዚአብሔር ቃል ሲናገር የሚገዙ ምንም እንደሌላቸው በዚችም ዓለም የሚጠቀሙ በሙሉ እንደማይጠቀሙ ይሁኑ፣ የዚህ ዓለም መልክ ኃላፊ ነውና። ስብከቴን ጨረስኩ። የዚህ ዓለም መልክ ኃላፊ ነውና። መልክ ኃላፊ ነው። ክብር ኃላፊ ነው። ዝና ኃላፊ ነው። ባለጠግነት ኃላፊ ነው። ፕሮፌሰርነት፣ ዲግሪ፣ ማስተርስ፣ ዶክትሬት ኃላፊ ነው። ስለዚህ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 31 ላይ ሐሳቡን በአራት ነጥብ ሲዘጋው እንዲህ ብሎ ዘጋው። የሚገዙ ትገዛላ፣ ቤት ይገዛል፣ መኪና ይገዛል፣ ብዙ ነገር ይገዛል። የሚገዙ ምንም እንደሌላቸው በዚች ዓለም የሚጠቀሙ፣ በዚህ ዓለም system የሚጠቀሙ በሙሉ እንደማይጠቀሙ ይሁኑ። ለምን ካልከኝ የዚህ ዓለም መልክ ኃላፊ ነውና። የዚህ አሁን የምታያት የዚች ዓለም መልክ የሚያልፍ ነው፣ ኃላፊ ነውና። ኢየሱስን ከምኩራብ ሲወጣ ድንጋይ በድንጋይ ተቆልሎ የቆመ፣ እሱ የመጣበት ዓለም ያልገባቸው ደንቆሮች፣ ኢየሱስ የመጣበት እኮ ዓለም spirit realm ነው። አልማዝ፣ እንቁ ምናምን ሰምጴር ምናምን የሚባለው የማይታወቅበት ዓለም ማለት በሰው አይምሮ ልታስበው አትችልም። የእግዚአብሔርን ዓለም kingdom እና ያን ትልቁን መለኮት የሆነውን ክርስቶስ ኢየሱስን በድንጋይ ያስደንቁታል። አንተ ምን አይነት ድንቁርና ነው! አየው ምናምን ይሉታል። አየው በስመ አብ የተሰራበት ምናምን የሰራውን እንትኑ መቅደሱ እንትኑ አማዱ እንትኑ ብላ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው። እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም። ጸንቶ የሚቆም ነገር እዚህ ምድር ላይ የለም። የምታዩቸው ኒውዮርክ ሲቲ ሰማይ ጠቀስ ህንፃዎች ጸንተው እንደቆሙ አይቀሩም። ቻይና የምታዩቸው፣ በጃፓን የምታዩቸው ሰማይ ጠቀስ ህንፃዎች፣ ቴክኖሎጂ፣ ሀብት፣ ዝና፣ ክብር፣ ባለጠግነት ጸንቶ አይቆምም። ሁሉ ወደ አፈር ይመለሳል። ሁሉ ወደ አፈር ይመለሳል። ክምር በክምር ይሆናል። የቀበሮዎች ማደሪያ ይሆናል። Okay፣ በሚታየው ነገር ላይ ልባችሁ እንዳይከብድ የማይታየውን ማየት ቻሉ። የማይታየውን ማየት የሚችሉ ሰዎች በዘመናት ሁሉ መካከል they are brilliant፣ አሸናፊና ገዢ ተጽዕኖ ፈጣሪዎች ናቸው። በዚያን ጊዜ ማቴዎስ ወንጌል ምዕራፍ 11 ቁጥር 20 ላይ ሁለት ቃል tip ሰጥቻችሁ ጨርሼ ልውጣ ልጸልይላችሁ። በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመረ። ከተማ ናቸው። ከተማ እግዚአብሔር ብዙ ተአምራት አድርጎላቸው እግዚአብሔር ምሕረት ተጎብኝተው ቸርነት ተደርጎላቸው ተፈውሰው ተአምራት ሆኖላቸው ግን ንስሐ ባለመግባታቸው ምክንያት የናዝሬቱ ኢየሱስ ሊነቅፋቸው ጀመረ። እንዴት ብሎ እንዲህ አለ፣ ወየውልሽ ኮራዚን፣ ወየውልሽ ቤተሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው ከብዙ ዘመን በፊት ንስሐ በገቡ ነበርና። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። አንቺ ቅፍርናሆም ሆይ እስከ ሰማይ ድረስ ወጣሽን? እስከ ሲኦል ድረስ ትወርጃለሽ አላት። የጠቀሳቸው ከተማዎች በሎጥ ዘመን በነ አብርሃም ዘመን በእሳትና ዲን ንፍር የጠፉ ከተሞች ናቸው። በእናንተ የተደረገው ተአምራት በዛ ከተማ ተደርጎ ቢሆን ኖሮ still ይሄ ከተማ exist ባደረገ ነበር እያላቸው ነው። ከሚታየው ይልቅ የማይታየውን ማየት። የሚታየው ዝና፣ ክብር፣ ባለጠግነት፣ ሁሉ ነገር ጊዜያዊ ነው፣ ኃላፊ ነው። ስብከቴን ጨርሻለሁ። የማይታየውን ማየት የምትችሉበትን የሰማይ አምላክ እግዚአብሔር መንፈሳዊ አይኖቻችሁን በጌታ በኢየሱስ ስም በዚህ ማለዳ ይከፍታል። መንፈስ ቅዱስ ጌታ እግዚአብሔር ታላቅና እንግዳ ነገር ያደርግላችኋል። 2 ደቂቃ ቃል አወጣለሁ። 2 ደቂቃ ቃል አወጣለሁ። እግዚአብሔር ተአምራትን ያደርጋል። Lord Jesus, thank you Father, thank you Holy Spirit። እናንተ ግን በመንፈስ የስጋን ስራ ብትገሉ በመንፈስ እንጂ በስጋ አይደላችሁም ብለሃል የኔ ጌታ አለቃዬ ንጉሴ መንፈስ ቅዱስ። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው እንደሚል ቃልህ አባ ብለን የምንጮህበትን የልጅነትን መንፈስ በውስጣችን ሰውረሃልና አሁን ይሄ መንፈስ እግዚአብሔር ሆይ እንደተዳፈነ እሳት እግዚአብሔር active እንዲሆን፣ አይኖቻቸውን እንድታበራ፣ የመጥራት ተስፋ ምን እንደሆነ ይህ መገለጥ ወደ እነሱ እንዲመጣ እኔ ባሪያህ በጌታ በኢየሱስ ስም እጸልያለሁ። በክርስቶስ ኢየሱስ ስም ኢየሱስ ክርስቶስን ከሙታን ያስነሳ ያ የክብር መንፈስ በእናንተ ውስጥ ቢኖር ሙት ለሆነው ነገራችሁ ከክርስቶስ ኢየሱስ ጋር ሕይወትን ይሰጠዋል ተብሎ በቃል ተጽፏል። ሮሜ ምዕራፍ 8 ላይ እግዚአብሔር ቃል ሲናገር ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሰላምና ሕይወት ነው። ስለ ስጋ የሚያስቡ ሰዎች ከእግዚአብሔር ጋር ጠብ ናቸው፣ ምክንያቱም ለእግዚአብሔር ሕግ መገዛት ተስኗቸዋል ተብሎ በቃል ተጽፏል። ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እኔ የምነግራችሁ ቃል መንፈስና ሕይወት ነው ብለሃል። በጌታ በኢየሱስ ስም ስጋ ምንም አይጠቅምም። የስጋ የሆነ ሐሳብ በአምስቱ የስሜት ሕዋሳት የሚመላለሱበት ወራት እግዚአብሔር ማብቂያ እንዲያገኝ በመንፈስ መመላለስ እንዲሆንላቸው መጽሐፍ እንደሚናገር ዘወትር በመንፈስ የምትቃጠሉ ሁሉ እንደሚል በጌታ በኢየሱስ ስም በመንፈስ እንዲቃጠሉ የክብር መንፈስ በሙላት በእነሱ እንዲመጣ ኃይል እንዲያገኛቸው ክብር በእነሱ እንዲመጣ እኔ ባሪያ በጌታ በኢየሱስ ስም እጸልያለሁ። አይኖቻቸውን እንድትገልጥ የክብር መንፈስ በእነሱ ላይ በኃይል እንዲመጣ የሰው ልጅ ሆይ በእግርህ ቁም እኔም እናገርሃለሁ አለኝ። በተናገረኝ ጊዜ መንፈስ ገባብኝ እንደሚል የእግዚአብሔር ቃል አሁን እግዚአብሔር ሆይ ከዚህ ቃል በኋላ እግዚአብሔር የሕይወት መንፈስ እንዲገባባቸው ራእይ ምዕራፍ 11 ቁጥር 11 ላይ እግዚአብሔር ቃል ሲናገር ከእግዚአብሔር ዘንድ የወጣ የሕይወት መንፈስ ገባባቸው እንደሚል በክርስቶስ ኢየሱስ ስም የሕይወት መንፈስ እንዲገባባቸው እኔ ባሪያ በጌታ በኢየሱስ ስም እጸልያለሁ። የሕይወት መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የትንቢት መንፈስ እንዲያገኛቸው የክብር መንፈስ በኃይል እንዲገባባቸው አይኖቻቸውን እንድታበራ በጌታ በኢየሱስ ስም እጸልያለሁ። ከዚህ ሰከንድ ጀምሮ ተለማምደውት የማያውቁት መንፈስ በላያቸው ላይ እንዲመጣ በጌታ በኢየሱስ ስም መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ትውልድ ካለ ይስማ እንደሚል በሚሰሙ ጆሮች እግዚአብሔር መንፈስ እንዲገባባቸው የኃይል መንፈስ፣ የክብር መንፈስ፣ የህይወት መንፈስ እንዲያገኛቸው የተርሴስ ልጅ የሚከለክልሽ የለምና ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ ተብሎ በቃል ተጽፏል። አንቺ የተርሴስ ልጅ ነው ያልከው በጌታ በኢየሱስ ስም ዛሬ any limitation spirit ከነሱና ከዘሮቻቸው ላይ ተሰብሮ እንዲወድቅና በመንፈስ ቅዱስ ኃይል ቁጥጥር ውስጥ እንዲገቡ በጌታ በኢየሱስ ስም እጸልያለሁ። ባሪያ ኢዮብ እንደተናገረ መንፈስን ትልካለህ እነርሱም ይፈጠራሉ እንደሚል ዛሬ ነገራቸውን የሚፈጥር ያለቀ የተቆረጠ ነገራቸውን የሚቀጥል የህይወት መንፈስ እግዚአብሔር እንዲያገኛቸው እኔ ባሪያ በጌታ በኢየሱስ ስም እጸልያለሁ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው እግዚአብሔር እስትንፋስ ህይወትን ሰጠኝ ተብሎ በእግዚአብሔር ቃል እንደተጻፈ ህይወት ሰጪ የሆነ መንፈስ ነገራቸውን እንደገና የሚቀጥል መንፈስ በጌታ በኢየሱስ ስም እንዲያገኛቸው እኔ ባሪያ እጸልያለሁ። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን ሕዝቤን የሚታደግ መስፍን ከአንቺ ዘንድ ይወጣል እንደሚል ቃል ዛሬ በጌታ በኢየሱስ ስም ታዳጊ የሆነው መንፈስ በኃይል በእነሱ ላይ በሙላት እንዲመጣ የልቦና አይኖቻቸውን እንድታበራና በሚታየው ነገር ላይ ልባቸው ከከበደበት ዓለም ተናጥቀ እንድታወጣቸው መንፈሳዊ ዓለምን ብቻ ማየትና ማሽተት እንዲሆን መንፈሳዊ አይኖቻቸው እንዲበሩ የልቦና አይኖቻቸው እንዲገለጥ እኔ ባሪያ በጌታ በኢየሱስ ስም እጸልያለሁ። ከመንፈስ ዓለም ጋር connect እንዲያደርጉ እግዚአብሔር አብ አባት ሆይ ከመንፈስ ዓለም disconnect ያደረጋቸው ምድራዊ ግሳንግስ የሆነ ነገር ቡቱቱ የሆነ ያለበሳቸው መንፈሳዊ ጨለማ ውስጥ እንዲከርሙ ያደረገ የትኛውም ስውር አጋንንታዊ ኃይል በጌታ በኢየሱስ ስም ከነሱና ከዘሮቻቸው ላይ የተቆረጠ ይሁን። በናዝሬቱ ጌታ በኢየሱስ ስም መቃብርሽን እከፍተዋለሁ ከመቃብርሽ አወጣሻለሁ እንደሚል እግዚአብሔር ቃል ከገቡበት መቃብር እንድታወጣቸው መቃብሮቻቸውን እንድትከፍት እኔ ባሪያ በጌታ በኢየሱስ ስም እጸልያለሁ። የትንሣኤ መንፈስ ይለቀቅ፣ የክብር መንፈስ ይለቀቅ፣ የኃይል መንፈስ ይለቀቅ፣ ደካሞችን የሚያነሳ መንፈስ ይለቀቅ፣ ብርቱ የሚያደርግ እንደገና የሚያቆም እንደ ንስር ክንፋቸውን የሚያድስ ኃይላቸውን የሚያድስ ብርታትን የሚጨምርላቸው የእግዚአብሔር መንፈስ በኢየሱስ ስም እንዲያገኛቸው ጸልያለሁ። ከዚህ ሰከንድ ጀምሮ የሚገዳደራቸው ለዘላለም የተቆረጠ ይሁን in Jesus mighty name። እጃቸውን screen ላይ ጫኑ። አሜን በሉና ተቀበሉ። Thank you, thank you Holy Spirit። Receive አድርጉ። በእኔ የሚሰራ የእግዚአብሔር ቅባት በእናንተ በእጥፍ ይስራ። Receive the power of Holy Ghost። የትንቢት መንፈስ፣ የዝማሬ መንፈስ፣ የ prosperity ቅባት በናዝሬቱ ጌታ በኢየሱስ ስም ያገኛችሁ። የተአምራት መንፈስ ያገኛችሁ። በሮቻችሁ ይከፈቱ፣ ቀንበር ይሰበር፣ ስራቶች ይበጠሱ። የታመማችሁ ሰዎች ተፈወሱ። በስራት ያላችሁ ነፃ ውጡ። በኢየሱስ ስም እግዚአብሔር በዚህ ዓመት በቤት ይባርካችሁ፣ በጤና ይባርካችሁ፣ በትዳር ይባርካችሁ፣ በመኪና ይባርካችሁ፣ በሞገስ ይባርካችሁ፣ ከፍ ያድርጋችሁ፣ በሹመት ይባርካችሁ። በሮች ይከፈቱላችሁ። ራስ እንጂ ጅራት አትሆኑ።
የበላይ እንጂ የበታች አትሁን። Screen ላይ እጃችሁን ጫኑ። በእምነት አሜን እያላችሁ እጆ እየነካችሁ ውሰዱ እግዚአብሔርን ቅባት። በክርስቶስ ኢየሱስ ስም ለጻድቁ ሰው መልካም ይሆንልሃል በሉት ተብሎ በእግዚአብሔር ቃል ተጽፏልና መልካምን አዋጅ አውጃለሁ። በጌታ በኢየሱስ ስም ባልደከማችሁበት ግቡ። ያልዘራችሁትን ማጨድ ይሁንላችሁ። በኢየሱስ ስም የመናፍስቱን ዓለም መንግስት መበዝበዝ ይሁንላችሁ። ብርና ወርቅ አሳዶ ያገኛችሁ። Diamond፣ አልማዝ አሳዶ ያገኛችሁ። በጌታ በኢየሱስ ስም እናንተ በመንፈስ ዓለም አይኖቻችሁ ሲበሩ፣ አይኖቻችሁ ሲገለጡ ምድራዊ የሆነ ነገር የሚያስፈልጋችሁ ነገር ሁሉ በኢየሱስ ስም አሳዶ ያገኛችሁ። በኢየሱስ ስም ይጣበቅባችሁ። In Jesus' mighty name. Thank you, Father. Thank you, Holy Spirit. Wow! እግዚአብሔር የተባረከ ይሁን። ዘራችሁ ይባረክ። አምላክ እግዚአብሔር እንደ ኃያል ደግሞም እንደ ጨካኝ ለዘላለም ከእናንተ ጋር ነው። መንፈስ ቅዱስን እጅግ አድርጌ አመሰግነዋለሁ። ጌታ ኢየሱስ ስለዚህ ጊዜና ሰዓት የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። በኋላ ዘግይታችሁ ዩቲዩብ ላይ የምትገቡ እህት ወንድሞቼ ዩቲዩቡን፣ ታዲሻይ welcome፣ እንዴት ነህ? Love you so much፣ ወዳለሁ። ዩቲዩቡን subscribe በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ጥሪ አቀርባለሁ። ጌታ ቢረዳን በቅርብ ጊዜ ወደ office እመጣለሁ። ያም ብቻ አይደለም፣ ይሄ ዓመት እግዚአብሔር በነገር ሁሉ ቢረዳን፣ ሞገስ ቢሆነን፣ አቅም ቢሆነን ወደ church ደግሞ የምንመጣበት ጊዜ ነው። ጠላቶቻችን አይናቸው እያየ ጆሮአቸው እየሰማ ጠላቶቻችን የፈለጉት ቦታ ሄደው በአፍጢማቸው መደፋት ይችላሉ። እኛ ደግሞ እየበዛን እየጨመርን አገልግሎታችን እየሰፋ አድማሱ እየሰፋ ካስማችን እየሰፋ ምድሪቱን እየወረስን እንመጣለን። እግዚአብሔር ቢረዳኝ በዚህ ዓመት tour ማድረግ እፈልጋለሁ። Tour ማድረግ እፈልጋለሁ። በአውሮፓ፣ በአረብ ሀገር፣ በአፍሪካ ወደ South Africa መምጣት እፈልጋለሁ። አረብ ሀገር፣ ዱባይ፣ ሊባነን የተለያየ ቦታ መሄድ እፈልጋለሁ። Europe tour ማድረግ እፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። በአሜሪካም፣ በካናዳ፣ በአውስትራሊያ፣ አሜሪካን እንኳን አልወዳትም፣ ይቺ የተረገመች ምድር ስለሆነች፣ ግን በዛ ደግሞ ምሰራው ስራ ካለ እግዚአብሔር ታላቅና እንግዳን ነገር ያደርጋል በአሜሪካ ምድር ማለት ነው። ነገር ግን ይሄ ዓመት ጀምረነዋል በልዩነትና በብልጫ መንፈስ፣ because እግዚአብሔር እንደተናገረን የመክበድ ዓመታችን ስለሆነ ኢየሩሳሌምን እንደ ከባድ ድንጋይ አከብዳታለሁ፣ የሚሸከሟት ሁሉ ይላላጣሉ እንደሚል የእግዚአብሔር ቃል ይህንን ዓመት በመክበድ ጀምረነዋል። ክብር ለኢየሱስ ይሁን። Already ክብደቱ ብዙ ቤት እየገባ እያንገዳገዳቸው ነው። አልቻሉትም። ክብደት ማለት ይሄ ነው። ሰዎች እናንተን issue ሲያደርጉ፣ ግራ ሲገባቸው፣ ሲጨንቃቸው፣ መሄጃ ሲጠፋቸው፣ በቃ ነገር ዓለሙ ሲጠፋቸው፣ የሚይዙት የባጤ ቆጡ ሲጠፋባቸው already ክብደት ጀምሯቸዋል ማለት ነው። ስለዚህ በብዙ የምንጨምርበት ዓመት ነው። በሞገስ እንጨምራለን፣ በሀብት እንጨምራለን፣ በጤና እንጨምራለን፣ በአገልግሎት እንጨምራለን፣ በቅድስና እንጨምራለን፣ በትንቢት እንጨምራለን፣ ቃል በማስተማር በእግዚአብሔር ቃል መገለጥ እንጨምራለን። ኢየሱስ ጌታ ነው። ግንባራችን ከቡላ ድንጋይ ይልቅ እንደ አልማዝ የጠነከረ ይሆናል። ሞገሳችን ይጨምራል፣ ውበታችን ይጨምራል፣ ቁንጅናችን ይጨምራል። ሁሉ ነገራችን ነው የሚጨምረው። ለምን? እግዚአብሔር ከኛ ጋር ስለሆነ ምንም የማይጨምር ነገር የለንም። በቃ መጨመር፣ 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 መጨመር። ሞገስ ይጨምራል፣ ጤና ይጨምራል። Because የመክበድ ዓመታችሁ ነው። ወዳጆቼ፣ ለሰይጣን ጆሮአችሁን እንዳትከፍቱ፣ የልባችሁ በር እንዳይከፈት። መጽሐፍ እንደዚህ ይላል፣ እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ የሰራዊቱ ጌታ እግዚአብሔር ነው ነው የሚለው። ስለዚህ የሆነ መንደር የእናንተ ስም እየተነሳ ከሆነ ግድ የላችሁም፣ እየከበዳችሁ ነው ማለት ነው። ክብደቱ ጀምሯችኋል ማለት ነው። ሚዛን እየደፋችሁ ነው ማለት ነው። ኢየሱስ ጌታ ነው። ልጄ ታሞብኝ ነው፣ የመድኃኒት ጎሎኝ ነው። በውስጥ መስመር inbox አድርጉልኝ። ማገዝ የሚገባኝ ትክክለኛ ሰዎች ካሉ አግዛለሁ። I'm so happy። እኔ ሰዎችን በመርዳት እጅግ በጣም የምደሰት ሰው ነኝ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ጌታ ነው። እንግዲህ ሰው ያለውን ነው የሚሰጠው። እኛም ያለን ቃል ስለሆነ ቃልን እንሰጣለን፣ እንሰብካለን፣ እናስተምራለን። ነገራችን እየበዛ እየጨመረ ይመጣል። አሁንም በረከታችን ይጨምራል፣ ሞገሳችን ይጨምራል፣ ሰላማችን ይጨምራል። ሃሌሉያ! ኢየሱስ ጌታ ነው። ሙሴን እግዚአብሔር እንደዚህ አለው፣ ሙሴ አቤት ሲለው አንተም በረከትን ትጠራዋለህ አለው፣ እርሱም ፈልጎ ያገኝሃል አለው። አቤቱ የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ እኔ ባሪያህን Prophet ጆሲ በጌታ በኢየሱስ ስም በአልማዝ፣ በ diamond፣ በወርቅ እግዚአብሔር እንድትባረከኝ ጸልያለሁ። በኢየሱስ ስም ዕድሜን በምድር ላይ እንድታበዛው 130 140 ዓመት እንድታኖረኝ እኔ ባሪያ በኢየሱስ ስም እጸልያለሁ። እግዚአብሔር አብ አባት ሆይ፣ Ground plus 3 ቤት እንድሰራልኝ እጸልያለሁ። መሀል ቦሌ ላይ ህንፃ እንድሰጠኝ በኢየሱስ ስም እጸልያለሁ። 40,000 50,000 ህዝብ የሚሰበሰብበት፣ እግዚአብሔር ሆይ ቅዱሳን ህብረት የሚያደርጉበት፣ አንተ የምትመለክበት የስብሰባ አዳራሽ። እኔ ትንሽ ነገር አልወድም፣ ያው nature ኤ ነው። ምን ታደርጉታላችሁ? አባቴ ትልቅ ስለሆነ ትልቅ ነገር ነው wish ማድረገው። 40,000 50,000 ህዝብ የሚሰበሰብበት የስብሰባ አዳራሽ እግዚአብሔር ሆይ እንድሰጠኝ እኔ ባሪያ በኢየሱስ ስም እጸልያለሁ። Range Rover እንድሰጠኝ፣ V8 እንድትጨምርልኝ። በቃ እነዚህ መኪኖች በበዙ ቁጥር ገጠር እየገባን ወንጌል እንሰብካል፣ እናስተምርበታል። የሚመጣው ሁሉ ለአንተ ክብር ስለሚሆን እግዚአብሔር ሆይ መባረክን ባርከኝ። እግዚአብሔር ሌላ ልጅ ስጠኝ፣ በሌላ ልጅ ባርከኝ፣ ቤቴን ባርክ፣ ትዳሬን ባርክ፣ ልጆቼን ባርክ፣ ጤናዬን ባርክ። እግዚአብሔር ሰላሜ እንደ ወንዝ የተትረፈረፈ ይሁን። ሞገሴ ይጨምር፣ የቃል ደጆች በፊቴ ይከፈቱ፣ ቅድስና ይጨምር፣ ዝማሬ ይጨምር። እግዚአብሔር ባርከኝ፣ እኔ ባሪያ ብርክ አርገኝ፣ ጠላቶች እሪ ይበሉ፣ በእነሱ ፊት ራሴን በዘይት ቀባ። የኔ ጌታ ለምንሃለሁ በጌታ በኢየሱስ ሞገሴ ይጨምር፣ ሰላሜ ጤንነቴ ይጨምር። አሁን ባለችው በጣም ትንሽዬ በምትባል ሀብት አይደለ ቅንት ብለው እር ድብን የሚሉት። ጌታ ሆይ ህንፃ በህንፃ አድርገኝ። እግዚአብሔር ሆይ ለምንሃለሁ የኔ ጌታ፣ ሰማይና ምድር ያንተ ነው፣ ብርና ወርቆ ያንተ ነው። መባረክን ታውቅበታል። ባሪያን ሽልምልም አድርገኝ፣ አሳምረኝ፣ እንደው ሞገሴን ጨምረው ጌታ ሆይ፣ እንደው ልጅ አድርገኝ፣ አድሰኝ። ወንዱም ሴቱም የሚወደኝ ሞገሳም ሰው አድርገኝ። ነገስታቶች የሚወዱኝ፣ ገዢዎች፣ መሳፍንቶች፣ ባለስልጣኖች፣ ትላልቅ የጦር ጀነራሎች የሚወዱኝ ሞገስ በላይ ላይ ይቀመጥ። እግዚአብሔር ሆይ ለምንሃለሁ፣ ባርከኝ ጌታ ሆይ። እኔን በባረክበት ደግሞ በረከት በዚህ ያሉትን እህት ወንድሞቼን ሁሉ ባርካቸው። በመኪና ባርካቸው፣ በትዳር ባርካቸው፣ በጤና ባርካቸው፣ በህንፃ ባርካቸው፣ በንግድ ባርካቸው፣ በትምህርት ባርካ፣ በእውቀት ባርካቸው። የረገጡትን ሁሉ ይውረሱ። እንደ ለጻድቁ ሰው በረከት ያስፈልጋል። ያ በሮችሽ ከቶ ለዘላለም አይዘጉም አላት። የሳባና የተርሴስ በረከት ወደ አንቺ ይመጣሉ አላት። ወዳጄ በሰሜን በደቡብ በምዕራብና በምስራቅ ያለ በረከት መጥቶ ላይ ላይ ይንጠለጠላል እንደ ዥዋዥዌ። ትቀልዳለህ እንዴ? መጥቶ ያገለግለኛል። In Jesus' mighty name። ብር ቁም ነገር ነው እንዴ? በጣም በእኔ ፊት የተናቀ ነው። ብር እንዴት እንደምንቅ አልገባም። እንደዚህ ነው የምበትነው፣ እቃ እቃ ነው የምጫወትበት። ግራ ይገባል እንዴ? ስለ እኔ blessing ማለት ነው እንዳይገባ። Okay። ጌታ ኢየሱስ ለዘላለም የተባረከ ይሁን። ከሚታየው ይልቅ የማይታየው ማየት የዛሬው የስብከታችን አርዕስት ነው። ይህንን እንዳትረሱ። በሚታየው ነገር ላይ ልባችሁ እንዳይከብድ፣ በማይታየው ዓለም የሚገኘውን ትርፍ ለማግኘት በመንፈስ ዓለም ራሳችሁን በጣም busy አድርጉ። ከመንፈስ ዓለም ጋር meditate አድርጉ፣ አብሰልስሉ። የእግዚአብሔርን ነገር ዝም ብላችሁ በአይምሯችሁ ውስጥ አውጡ፣ አውርዱ። መንፈሳዊ አይኖቻችሁ እንዲበራ አብዝታችሁ ጸልዩ። እግዚአብሔር ታላቅና እንግዳ ነገር ያደርጋል። ብዙ ክብር አለኝ፣ ብዙ ሞገስ፣ ብዙ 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 respect አለኝ። ቤተሰቦቼ love you so much።